ታላቅ የምሥራች ለኢትዮጵያውያን ወላጆች! ልጆቻችን በ summer ጊዜ ምን ይሠራሉ፣ የት ይውላሉ ማለት ቀረም። እነሆ የ summer ኡን ጊዜ ስነ ምግባር፣ ባህልና ቋንቋ የሚማሩበት ልዩ የመቆያ ጊዜ ወይንም summer camp ተዘጋጅቶ ይጠብቃቸዋል። ላለፉት 3 ዓመታት ተመሳሳይ መርሃ ግብር የሰጠን ሲሆን በርካታ ሕፃናትን አስመርቀናል። በቆይታ ጊዜያቸው የአማርኛ ቋንቋ፣ የግዕዝ ትምህርት፣ ውዳሴ ማርያም፣ ቅዳሴ፣ በገና፣ ክራር፣ ከበሮና የቅዱሳት ስዕላት አሳሳል ይማራሉ። ትምህርቱ የሚጀምረው ሰኔ 10 ቀን 2016 ዓ.ም ወይንም June 17 2024 ዓ.ም ሲሆን የመጀመሪያው ዙር እስከ ሐምሌ 7 2016 ወይንም እስከ July 14 2024 ዓ.ም ይቆያል። ሁለተኛው ዙር ከሐምሌ 7 ወይንም July 14 እስከ ነሐሴ 5 ወይንም August 11 ድረስ ሲሆን ሁለቱንም ዙር መማር ይችላሉ። አድራሻ 16076 King Mills Road፣ Kings George፣ ቨርጂኒያ 22485። ለበለጠ መረጃ በ571 501 9984 ላይ ቢደውሉ ሙሉ መረጃ ያገኛሉ። የዳግማዊ ደብረ ሊባኖስ ቅዱስ ያሬድ ገዳምና የአብነት ትምህርት ቤት።
ለሁለተኛ ጊዜ የተራዘመው አስቸኳይ ጊዜ አዋጅ በዛሬው ዕለት አብቅቷል። የኢትዮጵያ የሰብአዊ መብቶች ኮሚሽን ይህንን አስመልክቶ ዛሬ መግለጫ ሰጥቷል። በአዋጁ ምክንያት የታሰሩ የፖለቲካ እስረኞችና ሌሎችም ጭምር እንዲፈቱ ጠይቋል። ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የመረጃ ክፍለ ጊዜያችንን አሁን ጀምረናል። በተለያዩ የአማራ ክልል አካባቢዎች ከፍተኛ ውጊያዎች ሲደረጉ ነው ዛሬም የዋሉት። በጎንደር፣ በወሎ፣ በጎጃም እና በሸዋ በርካታ አውደ ውጊያዎች መካሄዳቸውን ነው ከየአካባቢዎቹ የደረሱን መረጃዎች የሚያመለክቱት። እነዚህን ጨምሮ ሌሎች መረጃዎችን በማንሳት ከእናንተ ጋር እንቆያለን። ዛሬ ከጋዜጠኛ የሰብአዊ መብት ተሟጋች ዘሪሁን ተስፋዬ ጋር ነው አብረን የምንዘልቀው። መልካም ጊዜ፣ መልካም ቆይታ። ዘሪሁን ተስፋዬ በጣም አመሰግናለሁ። እንደምን ዋልክ፣ እንደምን ሰነበትክ? እንግዲህ ቀደም ሲል ያነሳናቸው ርዕሰ ጉዳዮችን ጨምሮ በዕለቱ በኢትዮጵያ አንጻር ያሉትን አንዳንድ ክስተቶችን መነሻ አድርገን መረጃ እንለዋወጣለን። እንደዚሁም በአንዳንዶቹ ላይ ሰፋ አድርገን ሀሳብ እንሰጣለን። ቀደም ሲል እንደጠቀስኩት ዛሬ የአስቸኳይ ጊዜ አዋጁ ያበቃል። ለሁለተኛ ጊዜ የተራዘመውና 4 ወራት ተጨማሪ የተሰጠው የአስቸኳይ ጊዜ አዋጅ በዛሬው ዕለት አብቅቷል። ይህንን አስመልክቶ የኢትዮጵያ የሰብአዊ መብቶች ኮሚሽን መግለጫ አውጥቷል። በእስር ላይ የሚገኙትና አዋጁን ተከትሎ የታሰሩት ሰዎች እንዲለቀቁ ነው ጥሪ ያቀረበው። ዘሪሁን፣ በዚህ ላይ ምን ማለት ይቻላል የሚለውን እናነሳለን። ዛሬ ወደ ፍርድ ቤት ተወስደው ነበር አብዛኞቹ የፖለቲካና የሕሊና እስረኞች። እንደሰማነው ከሆነ ወንጀል ተፈልጎ እንዲታሰሩ ዛሬ ክስ በመደበኛነት ይቀርብባቸዋል የተባሉ አሉ። ከዚህ በፊት የቀረበባቸው አሉ። ሌሎች ላይ ተጨማሪ ክስ እንደሚመሰረትባቸው ነው የተመለከተው። በሶስት አውቶቡሶች ናቸው ሁሉም የፖለቲካና የሕሊና እስረኞች ዛሬ ፍርድ ቤት የቀረቡት እንደሰማነው ከሆነ። ይህንንም ጉዳይ እናነሳለን። ሌላው በአማራ ክልል ያለውን ወቅታዊ ሁኔታ ነው። በበርካታ ቦታዎች ላይ ውጊያዎች አሉ። የአስቸኳይ ጊዜ አዋጁ ዛሬ ያበቃል። በአማራ ክልል የውጊያው ሁኔታ አድማሱን እያሰፋ ይገኛል። ፋኖች የሚቆጣጠሯቸው ቦታዎች ቁጥር እየጨመረ ነው። ከትልልቅ ከተሞች በስተቀር አብዛኞቹን የዞንና የወረዳ ከተሞችን ፋኖች በእጃቸው አስገብተዋል። ሌላው ከዚህ ጋር ተያይዞ የሚነሳው የኮሚሽኑ ጉዳይ ነው። የምክክር ኮሚሽኑ ማለት ነው። ሀገራዊ ምክክር ኮሚሽኑ በአዲስ አበባ ሲካሄድ የቆየውን የአጀንዳ መለቃቀም ስራ አጠናቅቅ ያለው አጀንዳ አዲስ አበባ ሰጥታኛለች ሲል መግለጫ ሰጥቷል። ቀጣዩ በድሬዳዋ የሚካሄድ ተመሳሳይ ሂደት እንደሆነ ተገልጿል። አብይ አህመድ ቅዳሜ ዕለት በዚሁ መድረክ ላይ ተገኝቶ የሽግግር መንግስት እንደማይኖርና ቀጣዩን አጠቃላዩን ሁኔታ መንግስቱ እንደሚወስን መግለጹን ተከትሎ የኮሚሽኑ ሁኔታ እና ማለት ህጋዊነቱና ቅቡልነቱ ላይ ከፍተኛ ጥያቄ እየተነሳ ይገኛል። ሁለት የተቃዋሚ ፓርቲዎች በሂደት ውስጥ የነበሩት ኢህአፓና እናት ፓርቲ ከሂደቱ ራሳቸውን አግልለዋል። አሁን የቀሩት ኢዜማና አብን ብቻ ናቸው። ኢዜማ ከብልጽግና ባልተናነሰ ሁኔታ በምክክሩ ሂደት ላይ ሰዎች ተስፋ እንዲያደርጉ፣ ኢትዮጵያን ተስፋ እንዲያደርጉ ማለት ነው፣ ከፍተኛ ቅስቀሳ እያደረገ ይገኛል። ስለ ኮሚሽኑም ሁኔታ እናነሳለን። በዜና የምንጠቅሳቸው ነገሮች አሉ። የህወሓትን ጉዳይም እንደዚሁ በውይይታችን የምንመለከተው ይሆናል። ዘሪሁን፣ ህወሓት ወደ ህጋዊነት እንዲመለስ በብልጽግና በኩል የተደረገው ጥረት አሁን ወደ መጨረሻው ምዕራፍ ላይ ተጠግቷል። ትናንት የህዝብ ተወካዮች ምክር ቤት አዲስ ማሻሻያ አዋጅ፣ የምርጫ ቦርድ ማሻሻያ አዋጅን አጽድቋል። በዚህ መሰረት በሽብርተኝነትና በተለያዩ የአመፅ ተግባራት ላይ ተሰማርተው ለሚገኙ የፖለቲካ ድርጅቶች ከእንደገና የሚመዘገቡበት እድል እንዲሰጣቸው የሚያስችል አዋጅ ነው የጸደቀው። ይህንም እንመለከታለን። በዜና ረገድ በአደርቃይ ጠለምት አካባቢ ህወሓት ጥቃት ፈጽሟል። አሁንም እዛ አካባቢ የሚገኙ ነዋሪዎች ተመሳሳይ ጥቃት ይፈጸምብናል ሲሉ ስጋታቸውን ገልጸዋል። ትላንት ሌሊት ህወሓት በርካታ ሰራዊቱን ወደ አካባቢው አሰማርቶ እንደሰማነው ከሆነ እስካሁንም በመረጃም በቪዲዮ ማስረጃም የመጣልን ነው፣ ወደ 15 ሰዎች መገደላቸውን ነው ያወቅነው። ተመሳሳይ ጥቃት አሁንም ዛሬም እንደተፈጸመ ነው ከአካባቢው የደረሰን መረጃ የሚያመለክተው። በህወሓት ቁጥጥር ስር የሚገኘው የራያም አካባቢ እንደዚሁ ለሰላማዊ ሰልፍ የወጡ የራያ ተወላጆች ላይ እንደዚሁ ጥቃት ተሰንዝሯል። ግጭት መፈጠሩም ነው ከአካባቢው የደረሰን መረጃ የሚያመለክተው። ሌሎች መረጃዎችም አሉ፣ ወደኋላ ላይ እመለስበታለሁ። ከመጀመሪያው እንነሳ። ዘሪሁን፣ የአስቸኳይ ጊዜ አዋጁ ዛሬ አብቅቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዚህ ጉዳይ ላይ መግለጫ ሰጥቷል። በመግለጫውም በዚህ ምክንያት የታሰሩ የፖለቲካ የህሊና እስረኞች እንዲፈቱ ጠይቋል። ምን ማለት ይቻላል? አዋጁ ዛሬ አብቅቷል።
አስቸኳይ ጊዜ አዋጁን አራዘሙትም አላራዘሙትም መቀጠሉ አይቀርም። ማህበረሰቡም ደግሞ ለነፃነት የሚያደርገውን ትግል የሚያቋርጥ አይሆንም። ስለዚህ ለእኔ ተቋረጠም አልተቋረጠም በህዝቦች ላይ የሚደረገው ግፍ ይቀጥላል። እንደ አብይ መንግስት ሆኖ እስከቀጠለ ድረስ ደግሞ የዛች ሀገር ዕጣ ፈንታ ከድጡ ወደ ማጡ እንደሚሆን ምንም ጥርጣሬ የለኝም።
ስለዚህ ምናልባት አዋጁ ይቀጥላል ሲባል አግባብነት አለው። ለመቀጠልም በህዝብ ተወካዮች ምክር ቤት መጽደቅ አለበት፣ ለማራዘምም ማለት ነው። ስለዚህ እስካሁን የቀረበበት ሂደት የለም። ዛሬ ያበቃል። በምን አግባብ ነው የሚቀጥለው? የአማራ ክልል ምስለኔ አስተዳደር አረጋ ከበደ ክልሉን በዚህ ወቅት ላይ አስቸኳይ አዋጁን እንዲያበቃ ማድረግ ሙሉ በሙሉ በፋኖ ቁጥጥር ስር፣ እነሱ ጽንፈኞች ነው የሚሉት፣ በቁጥጥር ስር እንዲውል ያደርጋል የሚል ስጋት እንዳለው ለፌዴራሉ መንግስት አሳውቋል። ከዚህ በተጨማሪ መከላከያም ባደረገው ግምገማ በአማራ ክልል ያለው ሁኔታ አስቸኳይ ጊዜ አዋጁ ከተነሳ በጣም አስቸጋሪ ሁኔታዎች ሊፈጠሩ እንደሚችል ነው ግምገማ ማድረጉን የሰማ ነው። ስለዚህ አስቸጋሪ ሁኔታ ነው ያለው። ክልሉን ለቆ መውጣትም በክልሉ መቆየትም ለአብይ አህመድ አገዛዝ ከፍተኛ የሆነ ፈተና ነው የሆነበት። ክረምቱም መጥቷል። በዚህ ላይ አስቸኳይ ጊዜ አዋጁን እንዲራዘም ወይም ደግሞ እንዲቀጥል ማድረግ ከዓለም አቀፉ ማህበረሰብ የሚመጣው ጫና አለ። ጫናው የገንዘብ ጉዳይ ነው። ከአይኤምኤፍ የሚጠብቀው ገንዘብ አለ። ያ ገንዘብ አንድም ማነቆ የሆነው የአስቸኳይ ጊዜ አዋጁ ኢትዮጵያ ላይ መስፈኑ ነው። በነገራችን ላይ አማራ ክልል ብቻ አይደለም፣ እንደ አስፈላጊነቱ በሌሎች አካባቢዎችም ይላል። በመላው ኢትዮጵያ የአማራ ተወላጆች ባሉበት ቦታ ሁሉ ይህ አስቸኳይ ጊዜ አዋጅ ተግባራዊ ተደርጓል፣ አዲስ አበባን ጨምሮ ሌሎች አካባቢዎችም። ስለዚህ በምን አግባብ ነው ሊቀጥል የሚችለው? እስካሁን ምንም ነገር አልተባለም። ይቀጥላልም አይቀጥልምም የተባለ ነገር የለም። ለፓርላማ የቀረበ ነገር የለም። ዛሬ ግን አራተኛ ወሩ ያበቃል።
የህዝብ ተወካዮች ምክር ቤት የሚባለው one man show ነው። አብይ በእንዳሻው በሰዓታት ውስጥ ህግ የሚያስወጣ፣ ህግ የሚያስቀይርበት አካል ነው። ፓርላማውን ከአብይ ሀሳብና ምኞት ለይቼ የማየው አይደለም። ስለዚህ የህግ አግባብነት የሚጠየቀው ዲሞክራቲክ በሆነ ሀገር ውስጥ ህዝቦች በትክክለኛ ውክልና የተሾሙ ተወካዮች ባሉበት ሀገር ውስጥ፣ እንደዚሁም ደግሞ ዜጎች በነፃነት በሚንቀሳቀሱበት እና ተጠያቂነት ባለበት ሀገር ውስጥ ነው። ይሄ ፓርላማ ተጠያቂነቱ ለጠቅላይ ሚኒስትሩ ብቻ ነው። ጠቅላይ ሚኒስትሩ በሰዓታት ውስጥ የትኛውንም ህግ ሊያወጡበት ሊሽሩበት የሚችል ነው። ስለዚህ ይሄንን አስቸኳይ ጊዜ አዋጅ ለማራዘም ምንም አይነት basic የሚባል principle ወይም ደግሞ አግባብነት ያለው ደንቦች የሚጠይቅ አይደለም። አብይ ማመኑ በቂ ነው። አብይ የሚጠየቅ አይደለም፣ የሚከሰስ አይደለም። በህዝብ ተወካዮችም እንደው ለጥያቄ እንኳ የሚቀርብ አይነት ሰው አይደለም። ሰው ያሻውን ማድረግ የሚችል፣ በስልክ ጥሪ ብቻ ህጎችን ማውጣት የሚችል አምባገነን፣ ሙሉ ለሙሉ dictatorship ሆኗል። ስለዚህ ለእኔ ያነሳሃቸው ህጋዊ ጥያቄዎች ወይም መሰረታዊ ጥያቄዎች በአብይ ዘንድ ቦታ ያላቸው አይደለም።
ይቺ ሀገር ለይስሙላ እንኳን ልክ ነህ ባልከው መልኩም የሚያስኬድ ነው። የአንድ ፓርቲ ሙሉ በሙሉ የበላይነት ያለበት የፓርቲ ውክልና ያለው ምክር ቤት እንደሆነ ይታወቃል። ምንም ጥርጥር የለውም በሱ። ግን ለይስሙላ እንኳን ቢሆን ሂደቱን አለፈ ብሎ ለዓለም አቀፉ ማህበረሰብ ነው፣ የኢትዮጵያን ሕዝብ አብይ አህመድ ያለበት ንቀት መቼም ገደፉን አልፏል። ግን ለዓለም አቀፉ ማህበረሰብ ቢያንስ ሂደቱን ጠብቄም ይኸው ክልሉን በደንብ ማረጋጋት አልተቻለም፣ ስለዚህ ተጨማሪ ጊዜ ያስፈልገኛል በሚል በፓርላማ ሂደቱን ጠብቆ የተላለፈ የተራዘመ ነው ለማለት እንኳን ለይስሙላ እንኳን ይህንን ማድረግ እንዴት ተሳነው ነው?
እኔ ለአብይ ትንሽዬ እንዲያው የተስፋ ጭላንጭል መስጠት ያህል ነው ብዬ ነው የማስበው። አብይ ይህንን የማሰብ፣ አንተ የምትጠይቃቸው logical ጥያቄዎች ለማሰብ ፍላጎቱም አቅሙም ያለው ሰው አይደለም። ይሄ argument ደግሞ አብይ ለማስመሰል አዲስ አበባን ብቻ መያዝና አራት ኪሎን መንከባከብ በቂው ነው። ከዓለም አቀፉ ማህበረሰብ ጋር መጋጨት የጀመረው ስልጣን ላይ በወጣ ማግስት ነው። ከዩናይትድ ስቴትስ ጋር ያለው ግንኙነት almost የሻከረ ነው። ስለዚህም ኢትዮጵያ ካላት ታሪክ አውርዶ የምስራቅ አፍሪካን ኃላፊነት ሙሉ ለሙሉ ኬንያ እንድትረከብ የሆነው እኮ በአብይ ጊዜ ነው። አብይ የሚገርመው የሚደንቀውም አይደለም። ከእንግሊዝ ጋርም ያለን ግንኙነት ይሄ ነው። Basic ከሆኑ እርዳታዎች በስተቀር እንግሊዝ ጭራሹንም እንደውም ኢትዮጵያ ላይ አስተያየትም ስትሰጥ አሰማትም። ይህን ያህል ንቀት ነው ኢትዮጵያ ላይ እየደረሰ ያለው። ከጎረቤት ሀገሮች ጋር ያለን ግንኙነት ከተመለከትክ በጣም የሚያሳዝን ነው። ሶማሊያ እንኳ ራሱ እኮ የኢትዮጵያ ህብረት መቀመጫ አዲስ አበባ መሆን የለበትም እስከምትል ደረጃ that much ይህን ያህል ነው ሀገሪቷ እንድትናቅ በዲፕሎማሲ እንኳ መልኩ ያላት ክብር፣ ዝና፣ ሞገስ ሁሉ እንዲሸረሸር ያደረገው አብይ ነው። አብይ የሚደነግጥ አይደለም። በዚህም የሚሳቀቅ አይደለም፣ የሚያፍርም አይደለም። ሰውየው በቃ አይን ቀርጥፎ የበላ ሰው ነው። ስለዚህ አንተ የምትጠይቃቸው logic ኦች ሊሆኑ የሚችሉት ቢያንስ rational የሆነ እንኳ authoritarianship ሲኖር፣ that means ምክንያታዊ የሆነ ነው፣ ቢያንስ እንኳ ስልጣኔን ለማስጠበቅ እነዚህ እነዚህ ነገሮች ማድረግ አለብኝ በሚል እንኳ እንደው አምባገነን ስርዓት ውስጥ ነው። አብይ ያለበት አምባገነን ስርዓት ውስጥ በቃ absolute የሆነ አንድ ሰው ሁሉን ነገር ማድረግ፣ መፍለጥ፣ መቁረጥ በሚችሉበት ስርዓት ውስጥ ነው ያለው። ስለዚህ አገሪቷ ያላት ህግ፣ አገሪቷ ያላት አጠቃላይ የዓለም አቀፍ ግንኙነት፣ አገሪቷ ያላት አጠቃላይ የኢኮኖሚ እንቅስቃሴ፣ የህዝቦች አኗኗር ወይም ደግሞ ሰብአዊ መብቶች አያያዝ አብይን ሲያልፍም የሚነካው አይደለም። ወይም ደግሞ እንደ መንግስት ቆሜ እነዚህ ጉዳዮች እኮ የሚያሳስቡኝ ናቸው፣ ለእኔም ስልጣን መቆየት እኮ መሰረታዊ ናቸው ብሎ የሚያስብ አይደለም። በነገራችን ላይ ለአብይ ትልቁ ጸሩ እና ጠቡ ሰላምና መረጋጋት ነው። እዛች ሀገር ላይ አብይ በሰላምና መረጋጋት ውስጥ መኖር እንደማይችል ያውቀዋል። ምክንያቱም በሰላምና መረጋጋት ውስጥ ከሱ የተሻሉ በብዙ ሺዎች የሚቆጠሩ ኢትዮጵያዎች ይወጣሉ። ብዙ አድማጭ ማግኘት የሚችሉ politician ኦች መውጣት ይችላሉ። በተረጋጋች ሀገር ውስጥ ከሱ የተሻሉ ሌሎች ኢትዮጵያውያን ይችን ሀገር መምራት ይችላሉ። አብይ ይሄንን ማየት አይፈልግም። አብይ ይሄንን ከሚያይ አገሪቷ ገደል ብትገባ እሱም ቢሞት ይመርጣል። So እየታገልን ያለ ነው even ምክንያታዊ ወይም rational እንደው ስልጣኑን እንኳ ለማስጠበቅ እንደው ትንሽዬ እንኳ እውቀት አለው ከምንለው ሰው ጋር አይደለም ያለው። Just ጨለማ ውስጥ ያለ፣ አገሪቷ የፈለገው ቀውስ ውስጥ ብትሆን እሱ መኖሩ ብቻ የሚያጓጓው ወይም የሚያባባው አይነት ሰው ጋር ነው ጥያቄ። ስለዚህ አንተ የምታነሳው እኔ ለአብይ የሆነች ጭላንጭል okay፣ አብይ እኮ ትንሽ እንደው የማሰብ እንትን አለው ብሎ የመስጠት ነው። እኔ ደግሞ ለአብይ ካየሁት ካለፉት 5 ዓመታት ውስጥ አንተ የምትጠይቃቸው logical ጥያቄዎች ሲያልፉም የሚነካው አይነት ሰው አይደለም። ምናልባት በመለስ ጊዜ ያን ያህል authoritarianship ቢሆን እንዲህ አይነት logical ጥያቄዎች ትጠይቃለህ። Because they want to stay in power by any means። ስለዚህ logical የሆኑ ነገሮችን ሁሉ ያደርጋሉ። ለማስመሰል የሚያደርጉትን ታያለህ። ከዓለም አቀፍ ማህበረሰቡ ጋር ለመገናኘት ዲፕሎማሲው ጋር ያላቸውን ጥረት ትመለከታለህ። Yes, dictatorship ናቸው። እጅግ የከፋ የሰብአዊ መብት ጥሰት አድርገዋል። ነገር ግን በዛው ልክ ደግሞ እንደ አንድ አምባገነን ስራ ይሰራሉ እኮ፣ ጥረት ያደርጋሉ ነው። አጠቃላይ አብይ ጋር ይሄን ጥረት አታደርግም። አብይ እኮ ጥረት ካደረገ እኮ የምታየው እኮ አዲስ አበባ ላይ ሽንት ቤት ሲገነባ ነው። በጣም ጥረት አደረገ ካልከው እኮ አዲስ አበባ ላይ መናፈሻ ሲገነባ ወይም ሲጎበኝ ነው። ስለዚህ ለእኔ even ያን መመለስ፣ አንተ የጠየቅከውን ጥያቄ መመለስ የሰውየው አቋም ይወስነዋል ነው። አብይ ያ አቋም ያለው ሰው አይደለም። Rational ወይ ምክንያታዊ የምትለው አይነት ሰው አይደለም ነው ለእኔ።
ዘሪሁን፣ ምናልባት እንግዲህ አስቸኳይ ጊዜ አዋጁ ዛሬ ያበቃል። ይራዘምም በአንድም ይሁን በሌላ አሁን በተባለውም ኢመደበኛ በሆነ መልኩም በቀጭን ትዕዛዝም በአንድ ስልክ ማራዘሙ በአጠቃላይ ምን እንደሚደረግም የተገለጸ ነገር የለም። በተጓዳኝ ግን ያው የሰብአዊ መብት ኮሚሽኑ ያወጣው መግለጫን እንዴት መመልከት ይቻላል? በዚህ ምክንያት የታሰሩ ሰዎች አሉ፣ መፈታት አለባቸው የሚል ነው። አንዳንዶቹ ላይ ክስ መስርቷል። ዛሬም እንደውም በዚሁ በአስቸኳይ ጊዜ አዋጁ አማራ ክልል ላይ ብጥብጥ ልታነሱ፣ አዲስ አበባ ላይ ያንን ብጥብጥ አምጥታችሁ ልታቀጣጥሉ ሴራ ስትጎነጉኑ ደርሻለሁ ብሎ የእብደት በህብረት ተውኔት አዘጋጅ ወይም ደግሞ ተጫዋች የሆነውን አርቲስት አማኑኤልን ጨምሮ ዳግማዊ ፈይሳን አዘጋጁን ሌሎችን ወደ 20 የሚጠጉ ሰዎችን በሽብርተኝነት መንግስትን በኃይል ለመናድ በሚል ክስ እንደመሰረተባቸው ዛሬ አስታውቋል። እንዲህ የሚደነብር ከህወሓት የባሰ በራሱ በጥላው የሚበረግግ ስርዓት መሆኑን በደንብ እያስመሰከረ የመጣ ነው። ስለዚህ ይሄ አዋጁ ካበቃ በኋላ በዚህ አዋጅ ምክንያት የታሰሩ ሰዎች የመፈታት እድል አላቸው ብለህ ትጠብቃለህ? የኮሚሽኑን ጥያቄ አብይ አህመድ ሰምቶ ምላሽ ይሰጣል?
የኮሚሽኑ ጥያቄ ተገቢ ነው፣ ምክንያታዊ ነው። ምክንያቱም በዚህ አስቸኳይ ጊዜ አዋጅ ምክንያት በሺዎች የሚቆጠሩ ያለ አግባብ ታስረዋል፣ ተገድለዋል፣ ከቦታቸው ተፈናቅለዋል። መንግስት ህጋዊ ከለላ በመጠቀም ከፍተኛ የሚባል ሰብአዊ ጥሰት አድርጓል። ስለዚህ በአብዛኛው እስር ቤት የሚገኙ ዜጎች ያለምንም ወንጀል አማርኛ ብቻ በመናገራቸው ብቻ የታሰሩ ናቸው። So ምንም ጥያቄ የለውም ኮሚሽኑ ይሄንን ጥያቄ ማስነሳቱ። ነገር ግን ደግሞ ከአብይና ካለው አስተዳደር ስትመለከተው ቀደም ሲል እንደገለጽከው የአብይ ስርዓት በግጥም የሚደነግጥ ነው። አብይ በዘፈን የሚደነግጥ ነው። አጠቃላይ ስርዓቱ ድምፅህን ከፍ አድርገህ ከዘፈንክ እንኳ የያዙ ስልጣን የሚበተን የሚመስላቸው ዜጎች ናቸው ያሉ። ስለዚህ ይፈታሉ ለእኔ ጥርጣሬ አለ። ምክንያቱም ትላንትና አስረዋል፣ ከትላንት ወዲያም እንግዲህ ለነሱ ምናልባት የቀኝ እጅ ሊሆን የሚችል ወይም ደግሞ ለማስመሰልም ቢሆን የሚያነሷቸውን አዎንታዊ ነጥቦች አብረው ያቀነቅንላቸው የነበረውን የሸዋስን እኮ አስረዋል አይደለ እንደ ኢዜማው ሊቀመንበር። ይሄ የሆነው 4 ቀንም 5 ቀንም አልሆነው። ስለዚህ እነዚህ ሰዎች ገጣሚ ይሁን ዘፋኝ ይሁን የትኛውም ሎተሪ አዟሪ ይሁን ከኢትዮጵያ ቅኝት ጋር የሚሄድ ነው ብለው ካሰቡ ወይም አረንጓዴ፣ ቢጫ፣ ቀይ እንኳ የለበሰ ነው ብለው ካሰቡ ከመደንገጥ የሚበረግጉ አይደሉም። በየቤቱ እኮ እየገቡ እኮ ምን ቀሚስ ነው ያላችሁ ብሎ እኮ የሚጠይቅ እኮ ስርዓት ውስጥ እኮ ነው ያለ ነው መሳይ። ስለዚህ የኮሚሽኑ ያነሳው ጥያቄ መሰረታዊና በዚህ እና የሚገባም ጥያቄ ቢሆንም ነገር ግን አብይ ካለው ባህሪ ቀደም ሲል እንደጠቀስከው በግጥም የሚደነግጥ በዘፈን የሚበረግግ ስርዓት አይ ያነሱት ጥያቄ እኮ ተገቢ ነው፣ ስለዚህ እነዚህ ንጹሐን ዜጎች እኮ መፍታት አለብን የሚል ሞራሉም የለውም፣ ድፍረቱም የለውም። ለዚህም ነው እንዲህ አይነት ፈሪ ስርዓት የሚያደርጋቸው ወንጀሎች በጣም እጅግ የከፉ የሚሆኑ። እዚሁ አማራ ክልል እንኳ ብትመለከት ይሄንን የአስቸኳይ ጊዜ አዋጅ ሽፋን አድርጎ በሺዎች ህፃናትን ነው የጨፈጨፈው። ምናልባት በኋላ ላይ national community ቁጥሩን በአግባቡ ሰብስቦ publish ሲያደርገው እጅግ በጣም ከሰማናቸው በላይ ልብ የሚሰብሩ መረጃዎች አሉ። ስለዚህ ይህ ሰውዬ ይሄንን ያውቃል፣ የሚያደርገውን ያውቃል። ሰው የማህበረሰቡን ስነ ልቦና መስበር፣ ማህበረሰቡን ያነቃሉ ብሎ የሚያስባቸውን ዘፋኞች ይሁኑ፣ ገጣሚዎች ይሁኑ፣ የጥበብ ሰዎች ይሁኑ፣ even እንኳ social media ላይ የሚንቀሳቀሱ ቲክቶከሮች እንኳ አንተ ትኩረት ማህበረሰቡ እንኳ አይሰጣቸውም ብለህ የምታስባቸው ለሱ የሚያስደነግጡ ናቸው። እነሱን እኮ የሚያስር ነው። ትናንት ወዲያ እኮ የታሰረችው ልጅ እኮ በ social media እርዳታ የምታሰባስብ ወጣት እኮ። ስለዚህ አብይ በምንም መልኩ ቢሆን በፍራቻ ውስጥ የሚኖር ግለሰብ ነውና ኮሚሽኑ የሚያወጣ international ማህበረሰብ ያውጣ ለሱ እንትን የሚሰጠው አይደለም። ለሱ ቤቱ 4 ኪሎ ነው። 4 ኪሎ እስከተመቻቸ ድረስ መቀሌ ፈረሰች ወይም ባህር ዳር ፈረሰች ወይም ሀረር ግንብ ፈረሰ ምንም የሚያሳስበው አይደለም። እኔ ተስፋ አላደርግም በአብይ ላይ። ኮሚሽኑ ተገቢ ጥያቄ ነው ያነሳው፣ የሚገባ ነው። ማንም ሰብአዊ መብት የሚሰማው የሚቆረቆር ዜጋ ማንሳት የሚገባው ጥያቄ ነው። ነገር ግን ያለው ስርዓትና የአብይ አስተዳደር ግን እነዚህን ጥያቄዎች ለማሟላት የሚያስችል አቅምም ድፍረቱም ሞራሉም የለውም ብዬ አስባለሁ። መሰለኝ።
እንግዲህ ዘሪሁን፣ በአማራ ክልል ያለውን ሁኔታ በተመለከተ ያው የምስለኔ አስተዳደሩ አዋጁ እንዲራዘምና መከላከያ ሰራዊት ኮማንድ ፖስቱ ለተጨማሪ ወራት እንዲቆይለት ይፈልጋል። ምክንያቱም አንድ የሆነች ኪስ ቦታ ብቻ ተቆጣጥሮ ነው ያለው፣ ባህር ዳር የሆነች ቦታ፣ እሱንም በቅርብ ርቀት ጥይት እየጮኸበት ነው ያለውና በከፍተኛ ሰራዊት ጥበቃ ውስጥ ሆነው ክልሉን የመሩ እንደሚገኙ አድርገው መግለጽ ይፈልጋሉ። ለማንኛውም የአስቸኳይ ጊዜ አዋጁ ተነሳ ማለት የአማራ ክልል በማግስቱ በፋኖች ቁጥጥር ይገባል የሚል ስጋት አመራሩን እየናጠው ይገኛል። ይህንን ተከትሎ እንግዲህ የመከላከያ ሰራዊት ወይም ደግሞ ይህንን ኮማንድ ፖስት የሚመራው በቀጠናው የተሰማራው ኃይል አዛዥ የሆኑት ሌተናል ጀኔራል ብርሃኑ በቀለ ሰሞኑን በብር ሸለቆ ማሰልጠኛ ካምፕ ወታደራዊ ሹማምንቶቹን ጠርቶ አንድ ስልጠና ማዘጋጀቱን ገልጿል። ይህ በእነሱ ሚዲያ ጭምር የተላለፈ ነው። ለአንድ ዓመት ያህል ፋኖን ሲዋጉበት የነበረውን ወታደራዊ ስልት ወይም ደግሞ ታክቲክ ቀይረው በሽምቅ ውጊያ ፋኖን ለማጥፋት መዘጋጀታቸውንና ለዚህም ስልጠና የሚሰጥ መሆኑን ገልጿል። ሌተናል ጀነራል ብርሃኑ በቀለ እንግዲህ የሽምቅ ውጊያ ነው ይህንን ኃይል የሚደመስሰው ብሎ አምኗል። ዝም ብሎ ታክቲክ መቀየር እንዲሁ በቀላሉ ልብስ የመቀየር አይነት አድርጎ ነው የተመለከተው። ታክቲክ መቀየር በጣም ብዙ ብዙ ነገሮች አሉበትና እስካሁን በዚህ ያልቻሉትን በሽምቅ ውጊያ ፋኖን እናጠፋለን ብሎ ማሰባቸው በራሱ ምን ያህል ግራ መጋባት ውስጥ እንዳሉ የሚያመለክት ነው። እስቲ እዚህ ላይ ምን አስተያየት መስጠት ይቻላል? በሽምቅ ውጊያ ፋኖን እንረታለን ብለው እያሰቡ ነው ወይም እየተዘጋጁ ነው?
አሳዛኙ ነገር እንግዲህ መንግስት ተብሎ በዓለም አቀፍ ደረጃ ስሙ የተመዘገበ ስርዓት ወደ ሽብር፣ ህጋዊ በሆነ መልኩ ወደ ሽብር ሲገባ ማለት ነው። Automatically ይህን መንግስት ቀድሞ ከሚሰራቸው ጉዳዮች ጋር ተጨማምሮ አሸባሪ ነው የሚያደርገው። በዓለም አቀፍ ደረጃም ቢሆን የጦር ወንጀለኝነት ነው። ምክንያቱም እስከዛሬ ሲያደርጋቸው በነበሩ እንቅስቃሴዎች የንጹሐን ዜጎችን officially የመንግስት መለዮ የለበሱ፣ የመንግስትን ትዕዛዝ የተቀበሉ ወታደሮች ንጹሐን ዜጎች ላይ ሲተኩሱ ነበረ። አሁን ደግሞ ሽብር በሚመስል መልኩ የመንግስት መለዮ የለበሱ ነገር ግን ራሳቸውን የደፈጣ ተዋጊ አድርገው የሚቀርቡ ደግሞ ከሆነ ለሽብርተኝነት ህጋዊ ከለላ መስጠት ነው። ልክ ቀደም ሲል እንዳልነው ለወንጀለኝነት አስቸኳይ ጊዜ አዋጅ የህጋዊ ከለላ እንደሆነ ሁሉ አሁን ደግሞ የደፈጣ ውጊያ አይነት ታክቲክ ለመንግስት የሽብር ተግባር ህጋዊ ከለላ የመስጠት ነው። ምክንያቱም የትኛውም ዜጋ ላይ ይተኩሳሉ፣ ማንነታቸው አይታወቁም። So ይሄንን የሽብር ተግባራቸውን ለፋኖ ይሰጣሉ ወይም ደግሞ ለሌላ ተቀናቃኛቸው ይሰጣሉ። ስለዚህ ይህ አይነት ታክቲክ አንደኛ ታክቲኩ ይሰራል አይሰራ የሚለው በኋላ የምናየው ይሆናል። ይህ አይነት ታክቲክ ለመንግስት የበለጠ ለሚሰራቸው ወንጀሎች ሽፋን የሚሰጥ እንጂ እዛ አገር ላይ ወይም እዛ ክልል ላይ አመጣለሁ ብሎ የሚያስበውን የበላይነት በፍጹም በፍጹም አያመጣም። ለምንድን ነው የማያመጣው? ያለፉት ወራት እንመልከት። በጎጃም ምናልባት ከ80 ሺህ እና ማነው ከ40 ሺህ እስከ 60 ሺህ የሚደርስ ጦር ሰራዊት በራሳቸው statistic እንኳ ከሄድክ ማለት ነው ገብቷል። ከዛ ውስጥ አንድ ፋኖ ማርከናል ብሎ የመጣ የለም። ነገር ግን ደግሞ ከዛ ተመልሶ የወጣ ደግሞ የመንግስት ሰራዊት የለም። እነሱ በጣም የሚያሳዝነው ነገር ባለፈው አዲስ አበባ ላይ የተገደለውን ናሁሰናይን ፎቶ even በዓለም አቀፍ ሕግም ክልክል፣ በሚዲያም ስርዓት ቢሆን ክልክል የሆነውን አስከሬን ሲያሳዩ ነበር። ነገር ግን አንድ የተማረከ ፋኖ እንኳ በቴሌቪዥናቸው አሳይተው አያውቁም። ይሄ የሚያሳይህ የአብይ ሰራዊት የመጨረሻው ጫፍ ላይ መድረሱን ነው የሚያሳይ። So ያለፉት ወራት በገቡበት ሰሜን ሸዋ ይሁን፣ በገቡበት ጎጃም ይሁን፣ በገቡበት ጎንደር ይሁን፣ እንደዚሁም በወሎ ይሁን የእነሱ ሰራዊት አንድ ፋኖ እንኳ ይዘው መውጣት አልቻለም። ነገር ግን ይሄንን ታክቲክ ሲቀይሩ ግን አላማ አላቸው። ይሄንን እንወጣዋለን ብለው አይደለም። Fully mechanized በሆነ፣ ታንክ በያዘ፣ በድሮን በታገዘ ያላሸነፉትን ውጊያ አሁን በየጉራንጉሩ ተደብቀን ሌላ ሰው መስለን እናሸንፋለን የማይሆን ነገር ነው። ንጹሐንን ዜጎች ግን ለማጥቃት ህጋዊ ሽፋን ይሆናል። ምክንያቱም ማን እንደመታቸው አይታወቅም። ስለዚህ የመታው ፋኖ ነው ልትል ትችላለህ፣ ወይም የመታው ኦነግ ነው ልትል ትችላለህ። ስለዚህ መንግስት ይሄ ህጋዊ ከለላ ለመስጠት እና የበለጠ ያን አካባቢ የሽብር አውድማ ከማድረግ ውጪ በ military ወይም በታክቲክ ጉዳይ ካየኸው በ fully equipped በሆነ military ያላሸነፍከውን ኃይል ጓሮ ለጓሮ በመሯሯጥ የምታሸንፈው አይደለም። ሌላው ደግሞ የጂኦግራፊ ሁኔታ ነው። ፋኖ advantage የሆነበት አንዱ ነገር አካባቢውን የሚያውቁ ሰዎች ነው፣ ተራራውን ቁልቁለቱን ሲወጡ ሲወርዱ ያደጉበት አካባቢ መሆኑ ነው። Geographically ይህን አካባቢ የለመዱ በ4 ወር በ5 ወር አሰልጥናቸው የሚመጡ አይደለም። አካባቢውን ማወቅ ነው፣ እዛ አካባቢ መወለድ ማደግ ይጠይቃል። ሁለተኛው ደግሞ ፋኖ የሚደገፈው በማህበረሰቡ ነው። ማህበረሰቡ ሙሉ ለሙሉ የአብይን አስተዳደር አንቅሮ ተፍቶታል። ስለዚህ እነዚህ ልጆች፣ እነዚህ ወጣቶች እየደገፉ ያለው ማህበረሰቡ ነው። የሚመጡት ግን የመንግስት ወታደሮች የመንግስት ግፊት እንጂ ወይም ደግሞ የኑሮ ግፊት እንጂ ከህዝባቸው ጋር ለመዋጋት ፈቃደኛ የሆኑ ወይም ደግሞ ያን አካባቢ ነፃ ለማውጣት የሚተጉ ወታደሮች አይደሉም፣ ወይም ደግሞ ኢትዮጵያዊነትን የሚወክሉ ወታደሮች አይደሉም። ስለዚህ ትግሉ የሚሆነው አጥፍቶ ለመጥፋት የሚታገል የአብይ ሰራዊትና ለነፃነቱ የሚታገል ፋኖ ነው የሚሆነው። ስለዚህ የትኛው ያሸንፋል? አሁን እየሆነ ካለው የከፋ ውድቀት ነው አብይ መንግስት ላይ የሚደርሰው። ግን ለእኔ ትልቁ point የሚያሳየ አብይ ተስፋ መቁረጡን፣ ያለው ሰራዊት እየወደመበት መሆኑን፣ ቁጥሩ እየቀነሰበት መሆኑን፣ ስለዚህ ያለው አማራጭ በገፍ ጦር ሰራዊት ከመላክ ይልቅ እንደ ወንበዴ ወይም እንደ አሸባሪ እየተሽለከለከ መዋጋት ነው። ያ ደግሞ even የሞቱ ወታደሮችን ቁጥር ወይም የተማረኩ ወታደሮችን ቁጥር እንኳ ለማወቅ አይችልም ይሄ መንግስት። ስለዚህ አገሪቷ ስርዓት አልባ የሆነች፣ even የ military science ን እንኳ የማትከተል የሽብርተኞች ሀገር መሆኗ ሀቅ ነው የሚሆነው ለእኔ መሳይ።
ዘሪሁን፣ ምናልባት የወታደራዊ ባለሙያዎች በዚህ ላይ ብዙ ሊሉ ይችላሉ። ከጂኦግራፊው አቀማመጥ፣ አጠቃላይ ከሰራዊቱ ዝግጁነት፣ ከብዙ ነገሮች አኳያ ነው ሽምቅ ውጊያ እንደ ስትራቴጂ ተመርጦ የሚገባበት። ዝም ብሎ በደመነፍስ ተስፋ ጭልም ስላለ፣ ሁሉ ነገር ከእጅ ስላመለጠ ብቻ ዘለ የምትገባበት አይደለም። ለማንኛውም በጉዳዩ ላይ የወታደራዊ ባለሙያዎችም የሚናገሩበትን መድረክ እንከፍታለን። እንግዲህ ሌላው ለአብይ ጊዜ ከእሱ ጋር አይደለችም። ጊዜ ጀርባዋን ሰጥተዋለች። አንደኛ ማስቀጠልም አስቸኳይ አዋጁን ማስቆምም ሁለቱም ፈተና አላቸው። ማስቀጠል የማይችልባቸው ብዙ ነገሮች አሉ። አንደኛ ከዚህ ከዓለም አቀፉ ማህበረሰብ ጋር በተያያዘ ገንዘብ የለም። ሰኔ ወር ነው። IMF ሰኔ ወር ላይ ገንዘብ ይሰጣል ተብሎ ይጠበቃል። ይህ ገንዘብ በዋናነት ብዙ ቅድመ ሁኔታዎችን አስቀምጧል። አንዱ ይሄ ነው። አንዱ የአስቸኳይ ጊዜ አዋጁ ነው። ስለዚህ አብይ አህመድ ገንዘቧን የሚፈልግ ከሆነ የአስቸኳይ ጊዜ አዋጇን ማስቀጠል የለበትም፣ ማቆም አለበት፣ እንዲያበቃ ማድረግ አለበት። እንዲያበቃ ካደረገ ደግሞ አማራ ክልል ከእጁ ያመልጣል። አማራ ክልል ከእጁ ያመለጠ ማለት አዲስ አበባ በሱ እጅስ ይቆያል የሚለው በጥያቄ የሚነሳ ይሆናል። ለማንኛውም ሁሉ ነገር ፈተና፣ ሁሉ ነገር ግራም ቀኝም አጣብቂኝ የሆነበት ጊዜ ላይ ይገኛል። እንግዲህ ወደ ፋኖች የሰሞኑ እንቅስቃሴ እንምጣ። አድማሳቸው ሰፍተዋል፣ ጥንካሬያቸው ጨምረዋል፣ ጡንቻቸው ፈርጥመዋል፣ የሚቆጣጠሯቸው አካባቢዎች ሰፍተዋል። ዛሬ ጎንደር ላይ በጣም በርካታ አካባቢዎች ውጊያ ነበረ። በአብዛኛው በተለይ አጅሬ ጃኖራ፣ ወደ ጎንደር ዙሪያ አዘዞ፣ ጠዳ የሚባሉ አካባቢዎች የአገዛዙ ሰራዊት ከፍተኛ ኪሳራ ነው የደረሰበት። ብዙ ቦታዎች ነፃ መውጣታቸውን ነው ያገኘነው መረጃ የሚያመለክተው። ጎንደር መንገዷን ዘግታ የአገዛዙን ሰራዊት እያጸዳች ትገኛለች። በሰሜን ሸዋ ብትመጣ ሰሜን ሸዋ በተለይ በረኸት አካባቢ፣ ምንጃር፣ ከዚህ ከሞጆ አንስቶ ያሉት አካባቢዎች ላይ አገዛዙ ሰራዊት መንቀሳቀስ አልቻለም። በደፈጣ የሚደርስበትን ጥቃት መቋቋም እንዳልቻለ ነው የምንሰማው። በርካታ ኃይሉን አጥቶበታል። ብዙዎቹ የአገዛዙ ሰራዊት ወታደሮች መሳሪያቸውን ይዘው ባገኙት አቅጣጫ እየወጡ ይገኛሉ። ወደ ጎጃም ብንሄድ ተመሳሳይ ነው። ከብር ሸለቆ ወታደራዊ ማሰልጠኛ ካምፕ በ24 ሰዓት ውስጥ ብቻ 300 ምልምል ወታደሮች መጥፋታቸውን ሰምተናል። ባለፉት 2 ሳምንታት በአማካይ በቀን 50 ምልምል ወታደሮች እየጠፉ እንደሆነ ነው መረጃዎች የሚያመለክቱት። ወሎም ተመሳሳይ ነው። እንግዲህ ዘሪሁን፣ በዚህን ወቅት ላይ ነው የአስቸኳይ ጊዜ አዋጁ የሚያበቃው። አልተሳካም። ፋኖ እንደውም የበለጠ ቁመቱ ዘለግ እያለ ነው የመጣውና ምን ማለት ይቻላል? ምን እድል ዕጣ ፋንታ አለው አብይ አህመድ ከዚህ በኋላ?
ይሄ ነው የህዝብ ሲቆጣ፣ ህዝብ አንቅሮ ሲተፋ፣ ህዝብ ሲያምር ድል ሁልጊዜም ከሰፊው ማህበረሰብ ጋር ነው። አብይና ግብረ አበሮቹ የማይረዱት ነገር የዛሬ 5 ዓመት በወጡበት የብልጣብልጥነት ተራ አራድነት አገር የሚመራ ወይም ስልጣን ላይ የሚቆይ ይመስላቸዋል። የስልጣን ባለቤቱ በስተመጨረሻ ሰፊው ህዝብ ነው። ሰፊው ህዝብ ደግሞ ይሄ መንግስት ይችን ታላቅ ሀገር የመምራትም እንዲያው አንድ ቀን የማስተዳደር የሞራል ብቃት አለው ብሎ የሚያምን አይደለም። በአማራ ክልል በተለይ እየተደረገ ያለው ትግል ከዚህ አይነት መንፈስ ነው። የነፃነት ፍላጎቱ ከምን ጊዜውም በላይ የበረታበት፣ ስለ አንድ ኢትዮጵያ የበለጠ መጨነቅ ያለበት፣ አገር እንዲህ አይነት ቦዘኔዎች እጅ ስትወድቅ ምን አይነት ሀገር ሊፈጠር እንደሚችል ሁሉም የተረዳበት ወቅት፣ ኦህዴድና መሰሎቹ ከዛ እድሜ ልካቸውን ከሚያቀነቅኑት ጠባብ ጎጠኝነት ወጥተው ይችን ሀገር የመሸከም ወይም ኃላፊነትን የመወጣት አቅም እንደሌላቸው ማህበረሰቡ የተገነዘበበት ወቅት። ስለዚህ በአማራ ክልል የሚገኘው የነፃነት ትግል አሁን ማቆሚያ የለውም። እንግዲህ አንተ ቀደም ሲል እንደጠቀስከው እንግዲህ ከሰሜን ሸዋ ምንጃር በረኸት ጀምሮ እስከ ጎጃም ብትሄድ እስከ ወሎ ያለውን እንቅስቃሴ ስትመለከት ወጣቱ ዛሬ ኢትዮጵያን ነፃ ማውጣት ካልቻልኩ፣ አሁን ያለሁበትን ክልል ነፃ ማውጣት ካልቻልኩ ለደቂቃዎችን መተኛት የለብኝም ብሎ ዛሬ ዲያስፖራው ደገፈው አልደገፈው ወይም ከውጭ ገንዘብ አገኙ አላገኙ፣ የጦር መሳሪያ ድጋፍ አላገኙ አገኙ የሚጨንቃቸው ወጣቶች አይደለም ያሉት። ወጣቶቹ ነፃነታችን በብረታችን ነፃነታችንን በክንዳችን ማምጣት አለን ብለው የሚታገሉ ናቸው። ለዚህም ነው ትግሉ ኢትዮጵያ የምትባልን ሀገር የሚጠላና ነገር ግን ኢትዮጵያ የምትባል ደግሞ ትልቅ ሀገር፣ ታሪካዊ ሀገር ኃላፊነቱ እኛ እጅ ላይ ወድቋል ብሎ የሚታገል ኃይል ነው። በሁለቱ መካከል ያለ ልዩነት ሰው ኢትዮጵያን ብሎ የተነሳ ደግሞ መቼም ወድቆ አያውቅም። እነዚህ እንኳ ብልጣብልጦች ኢትዮጵያ ስላሉ እኮ ድጋፍ አግኝተዋል አይደል? አጭር ጊዜም ቢሆንና እውነታቸው ማንነታቸው ሲገለጽ ሁሉም ማህበረሰብ አንቅሮ ተፍቷቸዋል። ለዚህም ነው ያችን ወንበር ላለመልቀቅ ከዚህ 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 የሚንፈራፈሩት። ስለዚህ ኢትዮጵያን ብሎ የተነሳ የፋኖ ሰራዊት ሆነም ሌሎች አጋዥ ኃይሎች አሁን በኋላ የሚያቆማቸው። ስለዚህ ፋኖ ምን እያደረገ ነው የሚለውን ጠቅለል ለማድረግ እንግዲህ ባለፉት ወራት ላይ አብዛኞቹ የገጠር ከተሞች በቁጥጥር ስር ውሏል። ስትራቴጂውን ቀይሯል። መጀመሪያ ላይ ከተሞችን መቆጣጠር ነበረ። ነገር ግን እኔ እናንተም ከዚህ በፊት አውርተነዋል። ከተሞችን መያዝ አሁን ስትራቴጂ አይሆንም። ምክንያቱም ዋና ከተሞችን ያዝክ ማለት ለአብይ ዜጎችን በአደባባይ እንዲጨፈጨፍ ፍቃድ ሰጠኸው። ምክንያቱም ድሮን አለው፣ any ጦር አውሮፕላን መጠቀም ይችላል። ህዝብ ላይ ቦምብ ለማውረድ ምንም ግድ የሚላቸው ዜጎች አይደሉም። ስለዚህ አብይን መገዝገዝ አነስተኛ በሆኑ ከተሞችና ገጠር አካባቢዎች ናቸው። That means casualty መቀነስ ነው፣ ሟቾች ቁጥሮችን መቀነስ። ያ ስትራቴጂ ደግሞ በጣም ተሳክቶለታል። Even የአብይ ወታደሮች እኮ ሳይተኮስባቸው የሚማረኩ ሆነዋል። አንድ ፋኖ የተሻለ ጦር መሳሪያ ከራሱ ከመንግስት እጅ እንዲያገኝ አድርጎታል። ሁለት የሰው ኃይል የበለጠ እንዲያገኝ ረድቶታል። ምክንያቱም ወጣቶች፣ የአካባቢ ወጣቶች ይሄን ያሉ የበለጠ ይበረታታሉ። ሰው የነፃነት ቀኑን ማቅረብ ጊዜው ነው ብለው እንዲያምኑ አድርጓቸዋል። ሌላው ደግሞ የሞራል የበላይነት፣ ምክንያቱም አብይ አንድ ቀንም የፋኖ ወታደር ተማርኳል ብሎ በቴሌቪዥን አሳይቷል። ቢያገኙ ኖሮ ወራት ሙሉ ሲያደክሙ እንታይ ነበር። ነገር ግን ፋኖ ደግሞ በየዕለቱ በየቀኑ በየጉጣጉጡ በየጎሬው የሚይዛቸውን ወታደሮች በሺዎች እያሳየ ነው። ይህ ደግሞ የሞራል የበላይነትን ያመጣል። አንድ የማህበረሰቡን ሞራል boost ያደርጋል። ሁለት ደግሞ የገዢውን አካላት ሞራል ያደቀዋል። ይሄ እንግዲህ ፋኖ ከሰራቸው በጥቂት ወራት ውስጥ ከሰራቸው ትልቅ ስኬት ነው። ሌላው ደግሞ ይሄ ኢትዮጵያ አንድነት የሚለውን መንፈስ ማምጣት ነው። እና አብይ ይሳካል ብለው ያሰቡት ነገር ምንድን ነው? በቤተ ክርስቲያኗ በኩል ኢትዮጵያ የሚል ነገር ማክሰም ነው። በአስተዳደር በኩል ኢትዮጵያ የሚል ጥሪ እንዳይኖር ማድረግ መቻል ወይም ኢትዮጵያ የሚባል መንፈስ ከሰው ልቦና ውስጥ እንዲወጣ ማድረግ ነበር። ቀሚስ እኮ የቀሙ ነበር እኮ ነው፣ እየቀሙ ነው actually ነው። መቀነት እኮ መፍታት አለባቸው የሚሉ ሰዎች ናቸው። አረንጓዴ፣ ቢጫ፣ ቀይ ነው። አሁን ያ መንፈስ እየተሸነፈ ነው። ኢትዮጵያዊነት የሚለው ከነ ግርማ ሞገሱ አረንጓዴ፣ ቢጫ፣ ቀይ መውጣት ጀምሯል። ይህ ደግሞ የአብዛኛውን ወጣት በከተማ ውስጥ የሚገኘውን አዲስ አበባን ጨምሮ ያለውን ወጣት እንዲቀሰቀስ አድርጎታል። ዛሬ social ላይ ሚዲያ ላይ ብትመጣ የአዲስ አበባን ሕዝብ ጨምሮ የሌሎች ከተሞች ያን እንቅስቃሴ ሲደግፉ ትመለከታለህ። ስለዚህ ትልቁ የፋኖ ለእኔ በሺዎች የሚቆጠር መማረኩ ወይም በሺዎች የሚቆጠር መግደሉ ወይም ከተሞችን መቆጣጠሩ ሳይሆን የኢትዮጵያዊነት መንፈስ በምንም በምንም መልኩ ቢሆን የሚሞት አይደለም። በእነዚህ አጉል ብልጣብልጦችና ወንበዴዎች ይቺ ሀገር አትመራም። ኢትዮጵያ የተሻሉ ዜጎች አሏት፣ ኢትዮጵያ የተሻለ ያስፈልጋታል የሚል መንፈስ እንዲፈጥር አድርጓል። ለእኔ ይሄ ነው ትልቁ ስኬት የፋኖ ብዬ አስባለሁ። መሳይ።
ዘሪሁን፣ እንግዲህ አሁንም እዚህ ስልኬን የማየው በተለያዩ ግንባሮች ያሉ የፋኖ አመራሮች የሚልኩትን መረጃዎች እያየሁት ነው። በተለያየ አካባቢ አሁንም ተጋድሎ ቀጥሏል። በርካታ ድሎች እየተገኙ ነው። እንዳልከው ነው፣ የሚማረኩ ወታደሮች ቁጥር በየጊዜው ጨምሯል። ፋኖ እነዚህን ወታደሮች መቀለብ አይችልም ካለው አጠቃላይ ሁኔታ አንጻር። ስለዚህ ማድረግ የሚችለው መሳተፍ የሚፈልግ መሳሪያውን እንደያዘ ከፋኖ ትግል ጎን የሚሰለፍ ካለ ይሰለፋል። ሌላውን በሰላም ወደ ሀገሩ የሚሸኝበት ሁኔታ ነው ያለው። በዚህም የተነሳ ይህንን የሰሙ የአገዛዙ ወታደሮች በገፍ እየመጡ ነው ያሉት። ምክንያቱም በፊት የተነገራቸው ፋኖ ጭራቅ ይገላቸዋል ነበር። ሲሰሙ ግን አሁን እንደውም የበለጠ በጣም በጥሩ ሁኔታ የሚቀበሏቸውና የሚሸኟቸው መሆኑን ሲረዱ በራሳቸው ጊዜ እየመጡ እንዳለ ነው የሰማነው። አድማ በታኝና ሚሊሻ የሚባለው ኃይል አሁን የለም እስከመባል ደርሷል። በሙሉ አቋም ይዞ ከፋኖ ጋር የሚቀላቀል፣ ጥይት የማይተኩስ፣ በአንድም ይሁን በሌላ የአገዛዙን አካሄድ የማይደግፍ ሆኗል። አመራሩን በተመሳሳይ። ስለዚህ አብይ አህመድ አሁን የተያያዘው መንገድ ከኦሮሚያ ክልልና ከአንዳንድ አካባቢዎች ህፃናት ወታደሮችን እየመለመለ በገፍ ማስገባት ነው። እንደሰማነው ከሆነ የገቡት ሁሉ ምንም እንኳን አይደለም እነዚህ ቅርና በመደበኛ ሰልጥኗል የተባሉት እንኳን ያልተቋቋሙ ጦርነት ነው። እንደውም ለቃሉ ይቅርታ ይደረግና አንድ የፋኖ አመራር የነገረኝ ነገር አለን። አሁን እኮ የሚመጡት በራሳቸው ፈስ የሚደነግጡ ናቸው፣ በጣም ያሳዝናል ነው ያለው። ለቃሉ አሁንም በድጋሚ ይቅርታ ጠይቃለሁ። እንደዛ አይነት ሰራዊት ልኮ ነው እያስፈጀ ያለው አብይ አህመድ። ለማንኛውም ይህም የሚሳካ አይደለም። የገባው የሚሸኝ ነው፣ የሚማረክ ነው፣ የሚደመሰስ ነው። ስለዚህ ሰው ያልቃል እንጂ አብይ አህመድ ያሰበው አይሳካለትም። እንግዲህ ወደ ሌላኛው የዕለቱ አጀንዳችን እናልፋለን። ከዛ በፊት አንዳንድ መረጃዎች አሉ። በአዳማ ከተማ ማንነትን መሰረት ያደረገ የቤት ማፍረስ እንቅስቃሴ በስፋት እየተካሄደ ነው። ከአዲስ አበባ ቀጥሎ የኦሮሚያ ብልጽግና አይኑን አነጣጥሮ የማፍረስ ተግባሩን እያከናወነ ያለው በአዳማ ናዝሬት ነው። በርካታ ነባር ነዋሪዎች ቤታቸው እየፈረሰ ነው። አሁን ሰሞኑን ለየት የሚያደርገው ባሉበት በተኙበት ቤታቸው የፈረሱ ሰዎች አውላላ ሜዳ ላይ ጫካ ውስጥ ተጥለዋል። በዚህም የተነሳ በጅብ የተበሉ እናቶች መኖራቸውን ነው ከአዳማ ከተማ ጥሪ ተደርጎልን ደውለን ያገኘነው መረጃ የሚያመለክተው። ሌላው ከመረጃ አንጻር በሶማሌና በአፋር ክልሎች መሃል የተጀመረው ግጭት ደም አፋሳሽ ሆኖ እንደቀጠለ ነው። አብይ አህመድ ለዛ አካባቢ ሰላም ወይም ደግሞ ሁለቱ ወገኖች ለማስማማት የሚያደርገው ምንም አይነት ጥረት እንደሌለ ነው የሁለቱም ወገኖች የሚገልጹት። በየፊናቸው መሳሪያ እያከማቹ፣ መሳሪያ እየታጠቁ ለትልቅ ጦርነት እየተዘጋጁ እንዳለ ነው የሚነገረው። አብይ አህመድ ወይም እሱ የሚመራው ብልጽግና ፓርቲ፣ የኦሮሚያ ብልጽግና የሁለቱን ወገኖች መጋጨት እና ደም መቃባት ይፈልጋል ነው የተባለው። በዋናነትም በዛ አካባቢ ያለውን ሁኔታ እንዲቀጣጠል የኦሮሚያ ብልጽግና ሆን ብሎ እየሰራ እንዳለም ነው የሚነገረው። ይህንን በተመለከተ የየአካባቢዎቹን አመራሮች ለማግኘት እየሞከርን እንገኛለን። ዘሪሁን፣ እነዚህ ዜናዎች አሉ። ሌላው የኤርትራ ተወላጆች በአዲስ አበባ በብዛት እየታሰሩ ነው የሚገኙት። በዋናነት የሻዕቢያ ሰላዮች ናችሁ እየተባለ ከያሉበት ታድነው በመታሰር ላይ መሆናቸውን ያገኘነው መረጃ ያመለክታል። ወደኋላ ላይ ከህወሓት ህጋዊነት ጋር በተያያዘ ይሄ አፈና ወይም ደግሞ ኤርትራኖችን ማሰር ለምን እንደተፈለገም አንዳንድ መረጃዎች ስላሉ በዛ ላይ አነሰዋለሁ። እንግዲህ ወደ ሌላኛው ርዕሰ ጉዳይ እመጣለሁ። ስለ ምክክር ኮሚሽኑ ለአንድ ሳምንት ከዛ በላይ በአዲስ አበባ የተካሄደው የሀገራዊ ምክክር ኮሚሽኑ የአጀንዳ መለቃቀም መርሃ ግብር መጠናቀቁን አስመልክቶ የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ መግለጫ ሰጥተዋል። እንግዲህ ምን ማለት እንደሚቻል አላቅም። እኚህ ሰው በተወሰነ ደረጃ ነገሮችን በእርጋታ ያሉ የሚልም ተስፋ አድርገን ነበር። አሁን ግን ከአብይ ባልተናነሰ መልኩ፣ ከፖለቲከኞቹ የብልጽግና ሰዎች ባልተናነሰ መልኩ እዚች ሀገር ላይ ኃጢአት እየሰሩ ያሉ ሰው ናቸው። ስለዚህ በኩል መጠየቅ የሚገባቸው ናቸው። አሁንም ይሄ ኮሚሽን መልካም ነገር እያደረገ እንደሆነ እየሰበኩ ይገኛሉ። ለማንኛውም አጀንዳ ተለቃቅሟል። አጀንዳው ምን እንደሆነ በተወሰነ ደረጃ መረጃውን ለማውጣት ሞክረዋል። ቀጣዩ ሂደት በድሬዳዋ እንደሚከናወን ነው የተነገረው። እንዴት አየው? ጥግ ጥጉን እየሄደ ነው። ዋናው ችግሩ ያለባቸውን አካባቢዎች ትቶ ጥግ ጥግ ይሄ አዲስ አበባ፣ ድሬዳዋ እንደዚህ አይነት ቦታ ነው የመረጠው። ለማንኛውም እንዴት አየው ሂደቱን ዘሪሁን?
Okay፣ የመጀመሪያው እንግዲህ ካነሳኸው የአብይ አስተዳደር አንድ target አድርጎ የሚንቀሳቀሰው በተለይ እንደ ናዝሬት ያሉ ከተማዎች፣ እንደ አዲስ አበባ ያሉ ከተሞች፣ እንደ ሀረር የመሳሰሉ የህዝብ ስብጥሩ real ከተሞች የሚመስል ነገር ግን ደግሞ እነሱ የማይወዷቸው፣ እኛን አይመስልም ብለው የሚያስቧቸው ከተሞች ላይ ትኩረት ማድረግ ነው ዋና ዓላማቸው የነበረው። ናዝሬት አሁን አይደለም የተጀመረው። በተለይ ናዝሬት ላይ ልክ እንደ አዲስ አበባ ቀድመው target ማድረግ፣ ዜጎችን በቋንቋ በብሔር እየለዩ ቤቶቻቸው ላይ ራሱ ምልክት ማድረግ ጀምረው ነበር። በተመሳሳይ እንደዚሁ ድሬዳዋ እኮ ይሄንን በተቻላቸው መጠን ሞክረዋል። የሚያሳዝነው ነገር በተለይ የናዝሬት ትኩረታችን ብዙ ጊዜ አዲስ አበባ ላይ ስለሚሆን የናዝሬቱን ጉዳይ ብዙ ጊዜ ተናግረነው አናውቅም። ነገር ግን ናዝሬት ላይ ለአመታት ነው ይሄን ነገር ሲያደርጉ፣ ሆን ብለው ዜጎችን በብሔር እየለዩ ይሄ ቤት ነገ ፈራሽ ነው ብለው ምልክት እያደረጉ ልክ እንደ ዘር ማጥፋት የምታየው ነው። ሰዎችን በቋንቋ በማንነታቸው እየለዩ ለ30 እና ለ40 ዓመታት በኖሩባቸው ቀዮች እንዲፈናቀሉ ወይም በማስፈራራት ወይም ደግሞ በህጋዊ ሽፋን መልኩ ቤቶቻቸው እንዲፈርሱባቸው እና እነሱ ለሚፈልጓቸው ባለሀብቶች ወይም ደግሞ ዜጎች እንዲሰጡ እያደረጉ ያለው። ስለዚህ ይሄ መንግስት ለእኔ እንደዚህ አይነት ነገሮች ድግግሞች ናቸው። I know አድማጮቻችን እንደሚሰለቻቸው፣ ነገር ግን ማስታወሱ ተገቢ ነው። ይህ ስርዓት አንድ ቀን በሰጠኸው ቁጥር በሺዎች የሚቆጠሩ ዜጎች ከአካባቢዎቻቸው ይፈናቀላሉ። በሺዎች የሚቆጠሩ ዜጎች ያደጉበትን አካባቢ ቀያቸውን ለቀው እንዲሄዱ ይገደዳሉ። በሺዎች የሚቆጠሩ ዜጎች እንዲሞቱ ይሆናል። ህፃናት እንዲሰደዱ ይገደዳሉ። ከትምህርት ገበታቸው እንዲነሱ ይሆናል። ስለዚህ እንዲህ አይነት ነገሮች በናዝሬት ይሁን በአዲስ አበባ ላይ ወይም በሐረር በድሬዳዋ የሚደረጉ ነገሮች በጨለማ የሚደረጉ አይደሉም። አይዘው ቀን በአደባባይ የሚደረጉ። ስለዚህ እነዚህ ሰዎች የሚሰሯቸው ወንጀሎች ከዕለት ዕለት እየጨመሩ ነው የሚሄዱ። ለዚህም ነው የነፃነት ታጋዮችን በተቻለ መጠን ረድቶ ይችን ሀገር ነፃ ማውጣት ይገባል የምንለው። ለዚህ ነው። ለእኔ አዲስ ነገር አይደለም። Of course ያሳዝናል መደጋገሙ ምን ማለቱ፣ ግን ደግሞ ማህበረሰቡ የበለጠ aware መሆን መቻል አለበት፣ መንቃት መቻል አለበት። በየአካባቢው በየጎረቤቶቹ ላይ ምን እየተደረገ እንዳለ ማወቅ መቻል አለበት። ስለዚህ ናዝሬት target የሆነችው አሁን አይደለም። ቀድሞ even ኢህአዴግ በነበረበት ዘመን target ተደርገው ቦታቻቸው ለባለሀብት የተሰጠባቸው፣ ልጆች ወልደው አሳድገው ሰርግ ደግሰው በኖሩባቸው አካባቢዎች እንዲፈናቀሉ የተደረጉ አዛውንቶች ሁሉ አሉ። ይሄ ሁሉ record ነው። ስለዚህ እንደ ናዝሬት ከተሞች ብቻ አይደሉም። በአብዛኛው በተለይ አዲስ አበባን ጨምሮ አዲስ አበባ ዙሪያ ያሉ በሺዎች የሚቆጠሩ ዜጎች የዚህ ዕጣ ፈንታ ሰለባ ሆነዋል። መንግስት target አድርጎ እየተንቀሳቀሰ ያለው እንደዚህ ስብጥራቸው የሚያምር ከተሞችን ማፍረስ ወይም ደግሞ እኛ የምንፈልጋት ኢትዮጵያ ነች ይቺ ብለው መስጠት ነው። ብዙ ነገሮች እየተደረጉ ያለው አዲስ አበባ ውስጥ ተመልከት። ከቋንቋ አጠቃቀም ጀምሮ ምንም ህጋዊ ድጋፍ የለው ወይም ደግሞ ማህበረሰቡ የመከረበት፣ ትምህርት ቤቶች የ curriculum ለውጥ ማህበረሰቡ የመከረበት እኮ አይደለም፣ በጉልበት የተጫኑ ነገሮች። ይህንን እንደ normal ተቀብለው እየሄድን ማን ነው ወጥቶ አዲስ አበባ ላይ curriculum ኡ ይሄን መምሰል አለበት ብሎ የወሰነው? ማን ነው የትምህርት ቤቶች ምስልና ማስታወቂያ እንዲለወጥ ፍቃድ የሰጠው? Just መንግስት ነው ይሄንን የሚያል። አዎ ስለለመድናቸው normal ናቸው። ይሄንም እኮ ሰየው ማለት አለበት፣ ማህበረሰቡ መቀበል አለበት። ይሄን ለማለት የትኛው ማህበረሰብ ነው ግን ድምፅ የሰጠው? Curriculum ለውጥ ሊሆን ይችላል፣ የ syllabus ለውጥ ሊሆን ይችላል። በትምህርት ቤቶች even የትምህርት ቤት አርማዎች እየተለወጡ፣ ትምህርት ቤቶች ስማቸው እየተቀየረ፣ ትምህርት ቤቶች ምንም የታሪካዊ ባለቤትነት በሌላቸው ግለሰቦች ስም እኮ እየተሰየመ ነው። እነዚህ ዜጎች ምንድነው በኢትዮጵያ ታሪክ ውስጥ የሰሩት፣ ምንድነው ለማህበረሰቡ ለውጥ ያመጡት የሚባል ነገር እኮ አታይም። ግን ስሞች በአጠቃላይ ሲለወጡ ትመለከታለህ። ስለዚህ እየተደረገ ያለው አይን ያወጣ የዜጎች ማፈናቀል፣ አይን ያወጣ ነው። ዜጎች እናንተ ሁለተኛ ዜጎች ናችሁ፣ እኛ ባፈለግነው የምናኖራችሁ ካፈለግን የምናስወጣችሁ እኮ የሚባልበት አይነት ሀገር ነው የተፈጠረው። ስለዚህ I know ድግግሞሹ ያደክማል። I know በተከታታይ እንዲህ አይነት ብሶቶችን ማውራት ያሰለቻል። ነገር ግን የኢትዮጵያ እውነታ ነው። ከዚህ ልንወጣ አንችልም። ባደለንና more diverse የሆነ city ወይም ደግሞ ያደገች የለማች ስለ ኢኮኖሚ ብቻ የምናወራበት መንግስት ስርዓት ቢሆንልን እሰየው እንመኛለን፣ ግን አይደለም።
ስለዚህም ነው የምንደጋግማቸው እነዚህ አይነት ነገሮች። So ናዝሬት አዲስ አይደለም። አዲስ አበባ ላይ እየሆነ ያለው ነው። ናዝሬት ላይ ቀድሞ እንዲያውም ሲሆን የነበረው ብዙ ዜጎች ድምፃቸው ታፍኖ ማንነታቸው ሳይታወቅ ተገለዋል፣ ታፍነው ተጥለዋል፣ ከቤታቸው ተፈናቅለዋል፣ ወደ ሌሎች ከተሞች እንዲሰደዱ ሆነዋል። ብሶታቸውን እንኳን እንዲያወሩ እንኳ እድል አልተሰጣቸውም። አዲስ አበባ ላይም ያለው ተመሳሳይ ነገር ነው። ዛሬ በትምህርት ቤቶች እየተካሄደ ያለው ልጆች ያለ ፍላጎታቸው በግዳጅ ቋንቋ እንዲማሩ ማለት ፍቃድ ይጠይቃል እኮ፣ ማህበረሰቡን ወላጅን ማማከር እኮ ይጠይቃል። ትምህርት ቤቶች እኮ መዝሙር ዘምራችኋል ተብለው እኮ የግል private ትምህርት ቤቶች እኮ የሚዘጉበት ሀገር እኮ። ስለዚህ አዲስ አበባ እንኳ ቁጭ ብለህ እየተካሄደ ያለው ይሄ ማንነት ላይ ያተኮረ ጥቃት ከምታስበው በላይ ነው። ስለዚህ ናዝሬትማ የበለጠ ያመቻቸዋል። አፍነው ከሚዲያውም ከምኑም ከምኑም ደባብቀው የሚያደርጉትን ሲያደርጉ ለዘመናት ኖረዋል። ስለዚህ ይሄን ስርዓት ነው ለቀናት ጊዜ በሰጠኸው ቁጥር የበለጠ ጥፋት እያመጣ የሚሄደው ብዬ አስባለሁ። መሳይ፣ I don't know።
አዎ ዘሪሁን፣ እንግዲህ የምክክር ኮሚሽኑን አንስቼ ነበር። አንድም የምክክር ኮሚሽኑን ተቀባይነት የሚያሳጣው ካወቃቀሩ ካመሰራረቱ በመነሳት ሙሉ በሙሉ ቁጥጥር ላለው ብልጽግና ሙሉ ቁጥጥር ላለው ለሕዝብ ተወካዮች ምክር ቤት ለፓርላማው ተጠሪነቱ መሆኑ ኮሚሽኑን ገና ሳይፈጠር እንዲጨነግፍ አድርጎታል። አሁን የምንላቸው ይሄ የቤት ፈረሳው፣ ይሄ በማንነት ላይ የተመሰረተ ማፈናቀል፣ ይህ ሁሉ እኮ ለውይይትም መድረክ መቅረብ አለበት። ብልጽግና እኮ ወስኗል። አዲስ አበባ ኦሮሞ ኦሮሞ አትሸትም እኮ ብሎ ኦሮሞ ኦሮሞ ሊያሸታት ነው የሚያፈናቅለው። አዳማንም በተመሳሳይ 600 አካባቢዎች፣ ከተሞች፣ መንደሮች በኦሮሚያ ክልል ተመሳሳይ እርምጃ ይወሰድባቸዋል። ይሄ በይፋ በኦሮሚያ ብልጽግና ኮሚኒኬሽን ቢሮ የተሰጠ መግለጫ ነው። ስለዚህ ኮሚሽኑ ምንድን ነው? ኮሚሽኑ የሚሰራቸውን ስራዎች ብልጽግና ቀድሞ እየጨረሳቸው ነው። ዛሬ መጥቶ ኮሚሽኑ ሌላው ይቅርና ቅዳሜ ዕለት አብይ መጥቶ ነገ ምን መምሰል እንዳለበትም እንቅጩን የተናገረው። ስለዚህ ኮሚሽኑን ምንድን ስለ ኮሚሽኑ አንስቼ ነበርና በዛው እሱ ላይ ማስተያየት ሰጠኝ። ተያያዥነት ነገር አለ።
መጀመሪያውንም ይሄ ኮሚሽን ተዋቀረ ሲባል እኔ ምንም excite የሚያደርግ ነገር የሚያጓጓ ነገር የለም። ምክንያቱም አንድ በጠቅላይ ሚኒስትሩ አዛዥነት and በፓርላማው ድጋፍ እና አጀንዳ ራሱ ተቀርጾ የተሰጣቸው በአብይ መንግስት ነው። እነዚህ ሰዎች አንድ እየተደረገ ያለውን አሁን አዲስ አበባ ላይ እነሱ ተሰብስበው እንኳ ባለበት ወቅት እየተደረገ ያለውን ዘር ተኮር ጭፍጨፋ እንኳ ወይም ደግሞ ዘር ተኮር ጥቃት የሚያነሱ አይደለም። መንግስት ለይስሙላ እነሱን ለምክክር ብሎ በጋበዘው ወቅት እኮ ፊት ለፊት የነገራቸው እኮ እኛ የምንፈልጋትን ኢትዮጵያ እንጂ እናንተ የምታወሩት ኢትዮጵያ አይደለም የምንፈልገው እኮ ያለ ነው። ስለዚህ ምን አይነት ምክክር ነው የምትፈልገው? አንደኛ ህጋዊ አይደለም። የትኛው ማህበረሰብ ወጥቶ ነው ይሄ ምክክር ሊመሩልን የሚችሉ ዜጎች እነዚህ ናቸው ብሎ እንኳ ድምፅ የሰጠ? እንደው ለይስሙላ እንኳ publicly okay እነዚህ ሰዎች ላይ ምንድን ነው አስተያየታችሁ እኮ ብሎ እንኳ ለማስመሰል እንኳ አልሞከሩም። ከዛ አልፈውም ራሱ ጠቅላይ ሚኒስትር መጥቶ ራሱን እንዲያውም እንደ ግለሰብ አይደለም represent፣ እንደ መንግስት represent አድርጎ፣ እንደ ፓርቲ represent አድርጎ ወክሎ የተናገረው ነገር ምንድን ነው? ኢትዮጵያ እኛ የምንፈልጋት እንጂ እናንተ የምትፈልጓት አይደለችም። ይህ ስርዓት በአጠቃላይ በምክክር በሚል የይስሙላ ድራማ ወይም ደግሞ ያመጣችሁትን ነገሮች ሁሉ ነው እቀበላለሁ አይነት የሚል አይነት መንግስት ወይም የማስመሰል አይነት ማጭበርበሪያ ውስጥ እንዲኖር መፍቀድ የለብንም ነው የኔ ትግል። So ለእኔ የይስሙላ ማህበር ወይም ደግሞ ምክክር አካል ነው፣ የፓርላማው ድጋፍ ያለው ደግሞ የመንግስትም ድጋፍ ያለው፣ ግን ደግሞ at same time መንግስት እኔ ካልኩት ውጭ ምንም ነገር አትፈጽሙም ብሎ የሚናገርበት እና ወዴትም አትሄዱም፣ እናንተ የምታመጧቸው ሀሳቦች ከኔ የተሻሉ አይደሉም ብሎ የሚናገር ስርዓት ያለበት። ስለዚህ ለእኔ የሞራልም ልዕልናው ተቀባይነት ያለው ምክክር አይደለም። ምክንያቱም በህዝቦች ፈቃደኝነት ወይም ደግሞ በዜጎች ድምፅ እንኳ ተሰጥቶ የተመረጡ ዜጎች አይደሉም። ወይም ደግሞ ያነሷቸው እንኳ basic የሚባሉ ለምሳሌ የሰብአዊ መብት ጥሰት ሊሆን ይችላል። በአዲስ አበባ እንኳ ፊት ለፊታቸው ላይ የሚደረገው የቤት ማፍረስ፣ ማፈናቀል፣ ያለአግባብ ዜጎችን ተናግራችኋል ብሎ ከስራ የማባረር፣ ደሞዝ የመከልከል፣ ቋንቋን base ያደረገ መሰረት ያደረገ የስራ ቅጥር ማድረግ፣ እነዚህ እኮ ነገሮች ናቸው ኢትዮጵያ ውስጥ እየተደረጉ ያሉ። ስለዚህ እነዚህ መሰረታዊ የሚባሉ ነገሮች ጥያቄ ሳታነሳ ከምን ጋር ነው የምትመነካከረው? I mean ይሄ እኮ just የልጆች entertain የሚያደርጉት የ philosophy class አይደለም። የልጅ ሰዎችን ህይወት የሚነካ የዜጎችን ህይወት የሚነካ ጉዳይ ነው። ስለዚህ አይ እኛ ችግር የለብንም ሻይ ቡና እያልን እናወራለን ብለህ የምትተወው አይደለም። ዜጎች እየሞቱ ነው። ዜጎች እየተፈናቀሉ ነው። ዜጎች በስራ በቋንቋቸው ምክንያት ስራ እንዳያገኙ ነው። በተወለዱበት ባደጉበት ከተማ እንዳይቀጠሩ እኮ የሚደረግበት ሀገር እኮ። ዜጎች እኮ በቋንቋቸው ምክንያት ኮንዶሚኒየም በህዝብ ገንዘብ ሲሰራ ኮንዶሚኒየም እኮ እንዳይሰጣቸው የሚባልበት ሀገር፣ መንግስት ባፈለገው ወቅት ልክ ከራሱ ካዝና እንደሚያወጣው እኮ የህዝብ ገንዘብ አውጥቶ መናፈሻ ካርድ ሰራሁ የሚል እኮ ስንት መሰረታዊ ወይም basic የሚባሉ ጉዳዮች እያሉብን ማለት ነው። ስለዚህ ለእኔ ኮሚሽኑ ራሱ፣ I mean የምክክር ጉባኤው ራሱ እንዲህ አይነት ጉዳዮች አይመለከቱም ወይ? Okay፣ በመንግስት የአካል የተሾሙ ስለሆኑ okay ላይመለከታቸው ይችላል። ግን እኛ መጠየቃችን አይቀርም። ግን እነዚህን የማያነሳ ምክክር ኮሚሽን still ደግሞ ዜጎች ጥቃት ውስጥ ባሉበት፣ አሁን ቅድም ቀደም ሲል ያነሳነው አስቸኳይ ጊዜ አዋጅ ባለበት ሀገር ላይ፣ መንግስት ሄዶ ማንንም ንጹሐን ዜጎችን በሚገልበት ሀገር ላይ፣ መንግስት ዜጎቹ ላይ ድሮን በሚጠቀምበት ሀገር ላይ ምንድን ነው የሚወራው? ይሄ ካልተወራ
ዘሪሁን፣ ምናልባት ይህ ኮሚሽን በጣም ምክንያቱም አንዳንድ ዜጎች አሉ በየዋህነት ይሁን ወይም ደግሞ በአድርባይነት ልንለየው አንቻልንም። እንደው ሀገር ብትመክር ምን ችግር አለው? ስለ ሰላም እኮ ነው የሚወራው። አይደለም አይደለም። እንደዚህ አይነት የ fake መድረክ፣ እንዲህ አይነት የአስመሳይነት መድረክ ሰዎች ስለ ምክክርና ስለ ንግግር ተስፋ እንዲቆርጡ ነው የሚያደርጋቸው። አንድን ነገር አላግባብ ስትጠቀመው ሰዎች በዜጎች ነገ ከነገ ወዲያ በምክክር ሀገር ትድናለች ብለው ተስፋ እንዳያደርጉ ነው። አሁን ኢትዮጵያ ውስጥ ሽምግልናን እኮ ቀልድ ሆኗል። ሽምግልና ቀልድ የሆነው ህወሓት ኢህአዴግ በሽምግልና ሰበብ ስንት ፖለቲካዊ ሸፍጦችን ስለሰራ አሁን ሰዎች ሽምግልና ሲባል ከቁም ነገርም የማይቆጥሩበት ዘመን ላይ ደርሰናል። ይህን የመሰለ ትልቅ እሴታችንን ያጣ ነው። አሁንም ብልጽግና ደግሞ ምክክር፣ ሀገር በምክክር ትዳን ይላል። ራሱ ምንም እንደውም ትዕግስት የለውም። አብይ አህመድ መጣና እዛው መድረክ ላይ በምክክር መዳን የለም፣ እኛ ያሰመርነው አለ፣ እኛ የለካነው አለ፣ ከዚህ ውጪ ወልፍ ማለት የለም ብሏል። እንዲህም እየተባለ የኮሚሽኑ ሰዎች ይመጣሉ። ይሄ የብልጽግና የራሱ ባለድርሻ አካል አንድ አጀንዳ ነው እንጂ እኛን አይመለከትም ይላሉ። አስምሮ የሰጣቸው ይኸው ብልጽግና መሆኑን በደንብ እየታየ፣ ስለዚህ ኮሚሽኑ ምንድን ነው ከዚህ በኋላ ለምንድን ነው ሀብት የሚያባክነው? ለምንድን ነው የዜጎችን ተስፋ እያጨናገፈ የሚቀጥለው? ለምን resign አያደርጉም? እነዚህ ሰዎች በዚህ ሁኔታ ከቀጠሉ ሽፋን እየሰጡት ነው። ለዚህ አረመኔያዊ አገዛዝ፣ ለዚህ ፋሽስታዊ አገዛዝ ሽፋን እየሰጡ እየሄዱ ናቸውና ነገ ከነገ ወዲያ በታሪክ ተጠያቂ መሆናቸው አይቀርምና ይህንን ህዝብ በደንብ ማወቅ አለበት። ሌላው እንግዲህ በመጨረሻው ሰዓት ላይ ነገሩን አይተው እነ ኢህአፓ እነ እናት ፓርቲ ከሂደቱ ወጥተዋል። ቀደም ሲል ያልተሳተፉ አሉ። እነ ኦፌኮን ጨምሮ በርካታ ፓርቲዎች አንገባም ከሂደቱ ብለው ቀድሞውንም አልገቡም። እነዚህ ደግሞ እስቲ እንየው ብለው ሊፈትሹ የገቡትም ሁኔታውን አዩና ራሳቸውን አገለሉ። አሁንም ድረስ ከብልጽግና ጋር ይህንን ነገር እያዳመቀ ያለው ኢዜማ ነው። ኢዜማ ጭራሽ የጉዳዩ ባለቤት ሆኗል ከብልጽግና እኩል። የኢዜማ ሰዎች እዚህ ውጭ ሀገር ያሉትም በየሳምንቱ መድረክ እየከፈቱ ሀገር ትምከር እያሉ ይነጋገራሉ። ኢዜማ ሆኗል የጉዳዩን ባለቤት ከብልጽግና ባልተናነሰ ሁኔታ። ስለዚህ ይህ ነገር በደንብ ህብረተሰቡ ማወቅ አለበት። እንዲህ አይነት ነገር አያዋጣም። ቂም ይዞ ጸሎት የለም። አንተ ጦርነት ተከፍቶ ጥይት እየጮኸ ስለምንድን ነው የምትመካከረው? ቤት እየፈረሰ ዜጎች እየተፈናቀሉ ምንድን ነው የምትመካከረው? ሌላው ቢቀር የኮሚሽኑ ሰዎች እኮ ጥይት መጮህ ይቁም፣ ለጊዜው መፈናቀሉ ይቁም፣ ለጊዜው ቤት ማፍረሱ ይቁም ብለው ለተወሰነ ጊዜ እንኳን ይህንን ጥያቄ ለመንግስት አላቀረቡም። አዲስ አበባ መሀል፣ አዲስ አበባ ዳር ቤት ይፈርሳል፣ እነሱ ምክክር ይላሉ። ለማንኛውም በዚህ ላይ እንደው ለኮሚሽኑ ሰዎች የምትላቸው ነገር አለ? ምናልባት አሁንም ቀጥለዋል። ከቅዳሜ መድረክ በኋላ የተወሰነ ይሰበራሉ ብዬ ነበረ፣ ግን አሁንም አይናቸውን በጨው አጥበው መጥተዋልና ምን ማለት ይቻላል ዘሪሁን?
ያ በጣም የሚያሳዝነው መሳይ፣ አሉን የምላቸው እሴቶች እየተሸረሸሩ፣ ይሄ ማፈር፣ አሁን ቅድም ያልከው እኮ ማፈር እኮ አንዱ እሴት አለ። የሆነ ስህተት ትሰራለህ፣ መጸጸት፣ ማፈር፣ okay ይቅርታ መጠየቅ አንዱ እሴታችን ነው። ይሄ የለም። ጠቅላይ ሚኒስትሩ 1000 ጊዜ ይዋሻል፣ ዛሬም ይዋሻል፣ ነገም ይዋሻል፣ ግን ምንም አይመስለውም። የሚመጡትም ሽማግሌዎች ተብለው የሚመጡት ይሄ ነው። ሌላው ደግሞ ራሱ ሽምግልናን የነበረንን እሴት አሳጥቶታል። ምክንያቱም ሽማግሌ ተብለው የሚመረጡት ለመንግስት የሚያጎበድዱ የማህበረሰቡን ፍላጎት አሽቀንጥረው የሚጥሉና ሙሉ ለሙሉ መንግስት የበላይነት እንዲኖረው የሚታገሉ አይነት ሽማግሌዎች ናቸው። ሽማግሌነት ራሱ የነበረን እሴት ቦታ እንዳይኖረው አድርጓል። ሌላው ደግሞ ያጣነው እሴት ትላልቅ ሰዎች እንዳይከበሩ፣ የተማሩ ነው፣ የተመራመሩ፣ ለዚች ሀገር ትልቅ ነገር የሰሩ ሰዎች እንዳይከበሩ የማድረግ፣ የመዘርጠጥ ነው፣ ታች የማውረድ፣ ከመንግስት ጋር ገብተው ወንጀሉን እንዲያኳኩ በማድረግ ማህበረሰቡ እንዳያከብራቸው ወይም ደግሞ ማህበረሰቡ አጠቃላይ ሞዴል የሚሆነው ወይም አርአያ የሚሆነው ሰው እንዳይኖረው ማድረግ እኮ። ስለዚህ እነዚህ ናቸው ኮሚሽን ውስጥ የገባው ነገር ይሄ ነው። ሽማግሌ የሚባል እንኳን እንዳይኖር፣ እንዳትከበር፣ ማህበረሰቡም ደግሞ በእንዲህ አይነት ምክክሮች እምነት እንዳይኖረው ማድረግ። ለዚህም ነው አላግጦ ነው እኮ ሰውዬው በዚህ ሳምንት የሚሄደው እኮ። እኛ ካልናችሁ ውጭ እኮ ምንም ማድረግ አትችሉም ነው ቀጥታ የነገራቸው። ስለዚህ ሽምግልና የሚባል ነገር value የለውም። ሌላው ነገር በሐሰት ሰባኪዎቻቸው፣ በተለያዩ የ social media አንቄ በሚሏቸው ሰዎች መንገድ ደግሞ ገንዘብም እየከፈሉ ይሄንን rhetoric ያመጡብሃል። Like የምክክር ሂደቱ በጣም አስፈላጊ እንደሆነ፣ ስለዚህ ድግግሞሹ እንዲያሰለች፣ ልክ አንተ guiltiness እንዲሰማ፣ ልክ ለዛች ሀገር መጥፎ ነገር እንዳሰብክ ሁሉ፣ ስለዚህ እንዳትጠይቅ ነው፣ ዜጎች እኮ እየተገደሉ ነው ብለህ እንዳትጠይቅ፣ አይ ይሄማ ምክክር አይወድም። ምክንያቱም በድግግሞሽ አንተን ማሰልቸት ነው። በውሸት ስትሰለች በቃ ምን ቸገረኝ ትላለህ፣ ምን አገባኝ ትላለህ። ይሄንን ነው አንድ ወያኔና ይሄ አሁን ያለው ስርዓት ከፈጠሩ ውስጥ በቃ ሰዎች ግዴለሽ እንዲሆኑ ነው፣ በቃ ድክም እንዲልህ ያደርጉሃል። ምክንያቱም ማሰልቸት ነው። Logical የሆኑ ጥያቄዎች እንዳትጠይቅ ያደርጉሃል። ለምሳሌ መሰረታዊ ጥያቄ ትጠይቃለህ። No፣ መናፈሻ እኮ ያስፈልጋል፣ ነገር ግን መሰረታዊ አይደለም ስትለው ኦ ጽዳት አይወድም ይላል። ተመልከት፣ point is not about ጽዳት የመውደድ አለመውደድ፣ የ priority ጉዳይ። ስለዚህ logical የሆኑ እንኳ argument እንዳታረግ ነው። ስለዚህ logic ን ራሱ የሚጠየፍ ስርዓት እኮ ነው። ምክንያታዊነትን የሚጠየፍ ስርዓት። ስለዚህ ሽማግሌዎችን እንዳታከብራቸው ትሆናለህ። ምክንያቱም ከመንግስት ጋር አብረው ያብኳካሉ። ንግግር የሚለውን ነገር ዋጋ ያሰጡታል፣ ፍሬ ያሳጡታል። መመካከር መልካም ነው፣ ሰላም እኮ መልካም ነው። ነገር ግን እነማን ናቸው የተመረጡት? ምን እያደረጉ ነው? እነዚህ ዜጎች ኢትዮጵያዊነታቸው አልተካደም ምክክር የሚያደርጉ፣ ነገር ግን ለዜጎቻቸው እዛ ላሉት ይጨነቃሉ ወይ ነው? ዜጎች እየተፈናቀሉ አይደለም ወይ? አጠገባቸው ነው። ዜጎች ያፈሩት ንብረት እየተወሰደባቸው አይደለም ወይ? በአንድ ጀንበር ለሺህ አሜን ለዓመታት የሚገነቡት ንብረት እየፈረሰባቸው አይደለም? ባዶ እጃቸውን ብዙ ሰዎች ጎዳና ላይ አልወደቁም? ዜጎች ከቀያቸው እንዲንቀሳቀሱ አልሆኑም ወይ ነፃነት በማጣት? ይሄንን ካላነሳ የትኛው ነው ሽምግልና? ይሄንን ጥያቄ ደግሞ ስትጠይቅ አይ ሽምግልና አላከበረም፣ ሰላም አይወድም ልትባል ትችላለህ። አቤት ከእንዲህ አይነት ነገር ልክ ከአሳማ ጋር አትታገል ይላል ነው። ከአሳማ ጋር ብትታገል ያው ብታሸንፍም በጭቃ መቡካት አይቀርም ነው። ብትሸንፍም ውርደት ነው actually ከአሳማው ጋር so ጋር የመታገል ያህል ነው። ምንም logical coherent የሌላቸው ሰዎች፣ ይቺ ሀገር ወዴት አቅጣጫ እንደምትሄድ እንኳ roadmap የሌላቸው ሰዎች፣ just ግን እንዳሻቸው ማውራት የሚፈልጉ፣ ሚዲያውን ስለተቆጣጠሩ ብቻ እነሱ ያሉት እውነት ነው ብለው የሚያውጁ አይነት ሰዎች ጋር ነው እየተነታረክን ያለው። ስለዚህ እኔ ምክክር ላይ ያሉ ሰዎች of course ሽማግሌ ናቸው፣ ትልልቅ ሰዎች ናቸው፣ ኢትዮጵያዊ ናቸው፣ ምንም ጥያቄ የለው። ግን ደግሞ ወደ አይምሯቸው መመለስ መቻል አለባቸው። መንግስታት ይመጣሉ ያልፋሉ። ነገር ግን ደግሞ እዛች ላይ የተመዘገበች ታሪክ ትቀራለች። እነዚህ ሰዎች በዚህ ታሪክ ውስጥ ምን ሰርተው ነበረ? ከመንግስት ጋር አጎብድደው ነበር? ለመንግስት የቀኝ እጅ ሆነው አገልግለው ነበር ወይስ ደግሞ ለህዝቡ ድምፅ ሆነው ነበር? ስለዚህ የሚያዋጣው እነሱ ጋር ነው ያለው። ለህዝብ ድምፅ መሆን ግን ምንም ጥያቄ የሌለው በታሪክም የሚያሸልም የሚያስከብር ነገር ነው።
ምናልባት እንግዲህ ይሄ ጉዳይን በተመለከተ ብዙ ነገር ማለት የምንችል ቢሆንም ካለን ጊዜ አንጻር ወደ ሌላኛው ርዕሰ ጉዳይ እንሄዳለን። ሁለት ርዕሰ ጉዳዮች አሉ፣ እንደ አጫጭር አድርገን እንድንመለከተው ነው። አንደኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ርክበ ካህናት ጉባኤ ነው፣ ተጠናቋል። ነገ መግለጫ ይሰጣል። አንዳንድ ጉዳዮች አሁንም ጥርት ብለው አልመጡም። ቤተክርስቲያኒቱ ከአገዛዙ አፈናና ጭቆና በተለያየ መልኩ የሚደረግባትን ጫና ተቋቁማ ልትወጣ የምትችልበትን አቅም እያዳከሙ ነው የመጡት እና በዚህ ጉባኤ ላይ በእርግጥ ብዙ ነገሮችን መቋቋም ችሏል። አባቶች ግን አሁንም መሰረታዊ በሆነ መልኩ ፈተና እንዳለና ከፈተና መውጣት እንዳልቻለች ነው የተገለጸው። በእርግጥ ወደ ሶስት ጉዳዮች አሉ። አንደኛው የፓትርያርኩን ያው ሰባተኛው ፓትርያርክ ኦሮሞ ነው ብለው አቡነ ሩፋኤል አንድ ዘመቻ ከፍተው ነበረ። ያ በራሱ ህገወጥነት ነው። እሳቸው ይወገዛሉ ብለን ጠብቀን ነበረ በጉባኤው፣ ግን ጭራሽ አጀንዳውም እንዳልተነሳን የሰማ ነው። ምን ያህል ተጽዕኖ እንዳለም በዚህ ነው የምትረዳው። ግን ያ አጀንዳ ማለት ፓትርያርኩን በእንደራሴነት ከእሳቸው ላይ ሌላ ለመሾም የታሰበውም እሱ በአጀንዳ እንኳን አልቀረበም። ብፁዕ አቡነ አብርሃምን የጠቅላይ ቤተ ክህነት ስራ አስኪያጅን እሳቸውንም ለማስነሳት አስበው ነበር የአብይ አህመድ ጳጳሳት፣ ግን እሱም በአጀንዳነት አልቀረበም። እንዲሁም በብፁዕ አቡነ ጴጥሮስ ዋና ጸሐፊ የሲኖዶሱ በእሳቸው ምትክ ዋና ጸሐፊ ለመምረጥም ፈልገው ነበረ። እሱም በአጀንዳነት አልተነሳም። ሌላው አብይ አህመድ ላይ ውግዘት ያቀረቡት ብፁዕ አቡነ ሉቃስም እንደዚሁ እሳቸው ላይ ሲኖዶሱ እንዲያወግዝና ከመንበራቸው እንዲያነሳቸው ተፈልጎ ነበር። እሱም በአጀንዳነት አልቀረበም። ግን በተወሰነ መልኩ ይህንን የአቡነ ሉቃስን ጉዳይ የሚመለከት አጀንዳ ነበረው። እሱ ላይም ትንሽ ክፍተት እንደተፈጠረ ነው የሰማነው። ነገ እንግዲህ መግለጫው ሲሰጥ ነው በደንብ የምንረዳው። ሌላው ለወለጋ አካባቢ እንግዲህ ዋናው ጥያቄ ቤተክርስቲያኗን የሚያምሳት እና አቡነ ሳዊሮስ እና አብይ ጭምር እነ ሽመልስ አብዲሳ ቤተክርስቲያኒቱ በኦሮምኛ ቋንቋ የሚቀድስ አባት የላትም፣ እንደዚህ አይነት ጫና መጡ። እሺ ተባለ። ቤተክርስቲያኒቱ ከቀኖና ከዶግማ ውጭ ሄዳ በዘር ጳጳስ ሾመች። ወደ ስድስት ሰባት የኦሮሞ ጳጳሳት የተሾሙት በእነ ሽመልስ አብዲሳ ጫና ነው። እነዛ ሰዎች ወደ ወለጋ ሲመደቡ እዛ እንዳትመጡብን አሏቸው። ስለዚህ አሁን እነዚህ የተመደቡት ጳጳሳት ወደ ሌላ አካባቢ ነው እንዲሄዱ የተደረጉት። ወደ ጅጅጋ፣ ወደ ጉራጌ እንዲመደቡ ተደርገዋል። ለነኚህ ለአብይ አህመድ ዋና ጳጳስ ለሆኑት ለአቡነ ሩፋኤል የወለጋ አጠቃላይ ሀገረ ስብከቶች ወደ ስድስት ሰባት በሙሉ ተጨፍልቀው ተሰጥቷቸዋል። እንዲህ አይነት ክፍተት አለ። ለማንኛውም ነገ መግለጫው ሲሰጥ ብዙ ነገር እንሰማለን፣ እናውቃለን ጥርት ብሎ። ግን አሁንም በዳንኤል ክብረት የሚመራው የአብይ አህመድ ቤተክርስቲያኗ ላይ የዘረጋው ወጥመድ አሁንም ፈተና ሆኖ እንደቀጠለን ያለውና እስቲ እዚህ ላይ አጭር አስተያየት ስጥበት ዘሪሁን።
ያ አጭር ነው መሆንም ያለበት። እንግዲህ አብይ ትልቁ ኢትዮጵያን ማፍረስ ለሚለው ፕሮጀክቱ target ከሆነችው ትልቋ institution ወይም ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን እያደረጉት ያለው የዚህ አካል በቋንቋችን እንሰበክ ወይም በቋንቋችን እንገደብ የሚለው just pretext ነው። Just የማስመሰል የይስሙላ ጥያቄ ነው። መሰረታዊ ነገራቸው ግን የቤተክርስቲያኑ ያላትን ቀኖናና ዶግማ ማሳጣት፣ ማፍረስ፣ ከክብሯ ማውረድ፣ ለሺህ ዘመናት የቆየች institution ማፍረስ፣ የኢትዮጵያዊነት symbol ቤተክርስቲያን I mean አገር የፈጠረች ነች። ይህ ምንም የሚያከራክር አይደለም። ሙስሊሙን ተቀብላ ሌላው ሃይማኖትም አብሮ እንዲኖር እኮ ኦርቶዶክስ ሚና አላት ነው። የ Christian kingdom ነው። First African, I mean, Christian kingdom ካለ እኮ ኢትዮጵያ ነች። ያ ታሪክ ነው of course፣ ግን አሁን kingdom ውስጥ አይደለም ያለችው። ያ የሚያሳፍራቸው ነው፣ ያ የታሪክነት ባለቤት የሚያማቸው አይነት ሰዎች ናቸው። ስለዚህ ነገ ምንድን ነው የሚሆነው መግለጫው የምናየው ይሆናል። ግን አንዱ target ኣቸው ኢትዮጵያ ይህችን ኢትዮጵያ የምትባል ሀገር ማስተዳደር ከጀመሩ ጀምሮ ቤተክርስቲያኗ ላይ ያልወረወሩት ቦምብ የለም፣ ያልወረወሩት መጥፎ ቃል የለም፣ ያልወረወሩት ጥቃት የለም። ይህች ቤተክርስቲያን ግን ትቀጥላለች። ነገም የተሻሉ ስራዎች እንደምታደርግ ተስፋ እናደርጋለን። ነገር ግን ፈተናዎቹ ቀላል አይደሉም ነው ለእኔ። ምንድነው መግለጫው ነገ የምናየው ይሆናል። ግን ለእኔ ባጭሩ ሌላው የአብይ ጥቃት መኖሩንና የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናንና አጠቃላይ ጉባኤው ይህንን በአንክሮ መከታተል አለበት ብዬ አምናለሁ። መሳይ።
አሁን እንግዲህ ምናልባት ቀደም ሲል ማንሳት የነበረብኝ አንድ ነጥብ የብፁዕ አቡነ ጴጥሮስን ጉዳይ በተመለከተ ሰባት ሊቃነ ጳጳሳት ተመርጠው አብይ አህመድን እንዲያናግሩ ነው። አብይ አህመድ ይሄ ጉዳይ በሰላም ሚኒስቴር በብናልፍ አንዱዓለም በኩል እንዲታይ የሚል ነገር አንስቷል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ደግሞ ይሄ ከአቅሜ በላይ ነው ብሎ ወደ አብይ እየመራው ነው። ስለዚህ በመሀል ላይ እኛ አባቶች ተንከራተቱ። ቤተክርስቲያን ቤተ መንግስትን እየተማጸነች ነው። ይሄ በእውነት ለእሷም ትልቅ ትልቅ የክብር ማጣት ጉዳይ ነውና እዚህ ላይም በተወሰነ ደረጃ ድምፅ ማሰማት የሚገባ ይመስለኛል። ዘሪሁን፣ ወደሚቀጥለው ይህንንም በአጭሩ የምንመለከተው ነው። ሰፊ ርዕስ ቢሆንም ግን ካለን ሰዓት አንጻር በስፋት ልንመለከተው አንችልም። ህወሓት ህጋዊ እንዲሆን የብልጽግና አገዛዝ ውሳኔ ላይ ደርሷል። ለዚህም በሚቆጣጠረው ፓርላማ አማካኝነት አዋጅ አሻሽሏል። የምርጫ ቦርድን አዋጅ ተመልሶ እንዲመዘገብ ሊደረግ ነው። ስለዚህ ያን ሁሉ መከራ ኢትዮጵያ ላይ ያመጣ፣ የሰሜን እዝን ባለበት በተኙበት ያን ሁሉ ፍጅት የፈጸመ፣ የነዛ ሰዎች ወላጆች፣ የነዛ ወታደሮች እናቶች፣ ሚስቶቻቸው እስካሁን አስክሬን ይኑር ይሙቱ አያውቁም፣ መርዶ አልተነገራቸውም። ይህን የፈጸመ ህወሓት ይቅርታ እንኳን ሳይጠይቅ ወደ ህጋዊነት ሊመጣ ነው። የሚመጣበት ብዙ ምክንያቶች አሉ። ብልጽግና ለምን ህወሓትን ፈለገው? ህወሓትስ ከብልጽግና ምን ይፈልጋል? ብዙ ትንታኔ ልንሰጥበት እንችላለን። ኢትዮጵያ ላይ ግን እነዚህ ሁለቱ ብልጽግናና ህወሓት የአንድ ፓርቲ ልጆች የነበሩ፣ ማለት ያው አባትና ልጅ እንበላቸው፣ አሁን ተመልሰው ጥምረት ሊፈጥሩ ነው። ሊዋሃዱም ሊሆን ይችላል። የምናውቀው ነገር የለም። ግን አሁን ህወሓት ህጋዊ ሆኖ ሊመጣ ነው። ዘሪሁን፣ ምን ማለት ይቻላል?
ለእኔ ኢታሊ ወይም ጣሊያን ፋሽስትን ከእንደገና እንደ ፖለቲካ ፓርቲ ህጋዊነት መስጠት ወይም ደግሞ ጀርመን ናዚን እንደገና የፖለቲካ ፓርቲ ፍቃድ ሰጥቶ እንዳሻችሁ ሁኑ የማለት ያህል ነው። የእኛዎቹ ደካማ politician ዓላማ ግልጽ ነው። ሁለቱም ወንጀል ሰርተዋል። በደም፣ በህዝብ ደም፣ በንጹሐን ደም የታጠበ እጅ ያላቸው ናቸው። ነገ ዓለም አቀፉ ፍርድ ቤት ውስጥ የሚያቆማቸው ወንጀል በእጃቸው ላይ የሚገኝ ነው። ስለዚህ ይሄንን ነገር በተቻላቸው መጠን ራሳቸውን መጠበቅ እና ደግሞ ሌላ የጦስ ዶሮ መፈለግ ወይም በፖለቲካው scapegoating የሚሉት አይነት ነገር ነው መፈለግ አለባቸው። ስለዚህ የሁለቱ የህወሓትና የብልጽግና ዝምድና ራስን ንጹህ ከማድረግ ወይም ደግሞ ነገ የጦር ፍርድ ቤት ከመቆም ወይም ደግሞ ነገ አገሪቷ አንድ ስትሆን ከወንጀለኝነት ራስን ለማጽዳት የሚደረግ ትግል ነው ብዬ የማስበው። የሚያሳዝን ነው። በእነዚህ ሁለት ፓርቲዎች ምክንያት በመቶ ሺዎች የሚቆጠሩ ዜጎች ሞተዋል። በተለይ ደግሞ ትግራይ ላይ በነበረው ጦርነት የወያኔ ሚና ምን እንደሆነ እናውቃለን። ኃላፊነቱን አልወሰዱም። ብልጽግና ኃላፊነቱን አልወሰድም። ሌሎች አካባቢዎች ላይ በተደረጉ ጦርነቶች ላይ የሁለቱም ሚና ከፍተኛ ነው። ሁለቱም ኃላፊነት አልወሰዱም። ስለዚህ በጦር ወንጀለኝነት ላይ የሚገኙ ኃይሎች ራሳቸውን ንጹህ ለማድረግ ወይም ደግሞ ራሳቸውን ከህጋዊ ተጠያቂነት ለማራቅ አንድ ምንድነው አንድ የሚሹት አይነት መንገድ አድርጌ ነው የማስበው እና እጅግ አሳዛኝ ነው ለብዙሃኑ፣ በተለይ በእነሱ ምክንያት አካል ጉዳተኛ ለሆነ፣ የቤተሰብ አካሉን ላጣ፣ ለተፈናቀለ እጅግ መርዶ ነው። ግን ደግሞ ኢትዮጵያ እነዚህ አይነት አውሬዎች ነፃ ደግሞ ስትወጣ እነዚህን ሰዎች ለፍርድ የምታቆምበት ጊዜ ሩቅ አይደለም ብዬ አስባለሁ። ነገር ግን በአጠቃላይ ልብ የሚሰብር ነው። በተለይ የሁለቱን ወንጀለኝነት ለሚያውቅ ሀዘን የሚያጭር ነው። ዜጎች በእንዲህ አይነት አታላይ መረጃዎች መታለል የለባቸውም። ሁለቱም አካላት ወንጀለኞች ናቸው። ነገ ፍርድ ቤት መቅረብ ያለባቸው ናቸው። ወይ በትግራይ ስም ወይ በኦሮሞ ስም ተከልሎ ተደብቆ መኖር የሚቻልበት አይደለም። እንደ ፓርቲ እንደ ግለሰብ የሚጠየቁ ዜጎች ናቸው ብዬ አስባለሁ። መሳይ።
ዘሪሁን፣ እንግዲህ ሌላ ጊዜ በስፋት እንመጣበታለን። ይህንን ጥምረት ወይም ደግሞ ብልጽግና ለምንድን ነው ህወሓትን ወደ ህጋዊነት እንዲመጣ የፈለገው የሚለው ብዙ ብዙ ነገሮች ይነሳል። የዚህ የፋኖ መገስገስ፣ የፋኖ እየጠነከረ መምጣት፣ ከላይ የኤርትራ ጉዳይም አለ። ከዚህ በተጨማሪ ምዕራባውያን ከህወሓት ጋር ብልጽግና መስራት አለበት የሚል ከዚህ ቀደም የያዙትን አቋም፣ ምክንያቱም ብሩም አንድም የተያዘው በብዙ ጉዳዮች ነው። ይህም ብር ለማግኘት አብይ አህመድ የማይሆነው ነገር የለም። አስቸኳይ ጊዜ አዋጁም ጋር በተያያዘ አሁንም ደግሞ ህወሓትን ህጋዊ እንዲሆንና አብሮ እንዲሰራም የምዕራባውያን ፍላጎት አለና ከዛ አንጻር ሊሆን እንደሚችልም ይገመታል። ከዚህ ጋር ተያይዞ ኤርትራውያን እየታሰሩ ነው አዲስ አበባ ላይ። በዋናነት ሁለቱም ብልጽግናና ህወሓት አዲስ አበባ ላይ አንድ ብርጌድ ንሓመዱ የሚባል የኢሳያስን መንግስት በኃይል ለመጣል እየተደራጀ ያለ ብርጌድ አለ። ይህ ቡድን አዲግራት ላይ ስብሰባውን አደረገ። አሁን አዲስ አበባ ላይ ተከታታይ ስብሰባ እያደረገ ነው። ጽሕፈት ቤት ተሰጥቶታል። የፖለቲካ ድጋፍ አለው፣ የፋይናንስ ድጋፍ አለው ከአብይ አህመድ። በግልጽ ኢሳያስን የሚጥል የታጣቂ ወይም ደግሞ የኃይል ብርጌድ ቡድን አብይ አህመድ አደራጅተው እያንቀሳቀሰ ነው። የሰሞኑ እስርም ከዚሁ ጋር የተያዘ ነው። ኤርትራውያን ሁለት ምርጫ ቀርቦላቸዋል። ኢትዮጵያ የሚኖሩት ወይ እስር ቤት ትገባላችሁ ወይ የብርጌድ ንሓመዱ አባል መሆን አለባችሁ፣ የእነሱን አባላት ለማበራከት በሚል። ለማንኛውም በዚህ ጉዳይ ላይ ዝርዝር መረጃ ይዘን በሰፊው በአንድ ራሱን በቻለ መድረክ ላይ እንወያያለን። ዘሪሁን፣ አበቃን የዛሬውን ዝግጅታችን።
እኔም አመሰግናለሁ። አዎ፣ issue ዎቹ ብዙ ናቸው። እንግዲህ ሌላ ጊዜ ደግሞ ይበልጥ ተገናኝተን እንወያይበታለን። አመሰግናለሁ መሳይ ለዛሬው።
ተመልካቾቻችን፣ የዛሬውን ዝግጅታችንን በዚሁ አብቅተናል። እንግዲህ በተመሳሳይ ዝግጅት ነገ እንጠብቃችኋለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።